የቆሸሸው ህሊና ከአዶናይ ንጉሴ ዘአዶኒ ሙሉ በሙሉ መሰረቱን በእውነተኛ ታሪክ ላይ ያደረገ። በሁሉም ሰው ቤት የተለያየ የህይወት ዘይቤ ቢኖርም አንዳንዱ ጋር ያለው የህይወት ዑደት አጃይብ ያስብላል። ኤልሳ ነዋሪነቷ በመዲናችን በአዲስ አበባ በተለምዶ ቦሌ ሀያት አካባቢ ሲሆን በአሁን ሰዓት ግን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ civil engineering የትምህርት ዘርፍ ትምህርቷን በመከታተል ላይ ትገኛለች። ኤልሳ የእናትና አባቷ ቅምጥል ስትሆን የሚያስፈልጋት ነገር ብቻ ሳይሆን የጠየቀችው ነገር ሁሉ ተሟልቶላት የምትኖር እንስት ናት። በዘመናዊ ቦታ በዘመናዊ ቤት የዘመነ ህይወትን ካፍላ ልጅነቷ እስከ ወጣትነቷ ድረስ እንዳሻት ሆና ነው የኖረችው። የኤልሳ እናትና አባት የተሻለ የገቢ ምንጭ ስላላቸው ሕይወታቸው የዘመነ፣ ሁለቱም በራሳቸው መንገድ ደስታቸውን የሚያገኙ ናቸው። የኤልሳ ሕይወት ከትላንቱ ማንነቷ ጀምሮ እንዲህ ይቃኛል። ኤልሳ ከቤት ሰራተኛቸውና ከቤት ጠባቂያቸው ጋር በቦሌ ሀያት ላይ በተንጣለለው ዘመናዊ መኖሪያ ቤቷ ትገኛለች። የእነ ኤልሳ ቤት ጠባቂ ፈርጠም ያለ ሰውነት ያለው ወጣት ነው። ኤልሳ ደግሞ ዛሬ ደንደን ያለ ዳሌ፣ ዓይንን ቀስፈው የሚይዙ በስፍራቸው የጸኑ ጡቶች ተፈጥሮ ያደለቻት ሴት ነች። ቀይ ስትሆን ከሚባለው በላይ ቆንጆ ናት። የምትኖረው ኑሮ፣ የምትመገበው ምግብ ምን እንደሆነ ካላት ምቾት ሕይወት አንጻር መገመቱ ብዙም አይከብድም። የ12ኛ ክፍል ተማሪ ናት። ከትምህርቷ ውጪ ጊዜዋን የምታሳልፈው ሕይወት አመዝና ከምታኖራት ኑሮዋ ላይ የተካተቱት ወንዶች ጋር day party፣ night party በመዝናናትና በመጨፈር ነው። ከዚህም እልፍ ሲል ኤልሳ ከቤት ጠባቂያቸው ጋር የተለየ የወሲብ ግንኙነት አላት። ወሲብ ለኤልሳ የሕይወቷ አንዱ አካል ሆኗል። ከሁሉም በላይ እርካታን የምታገኘው የምትደሰተው ራሷን በራሷ በማርካትና ፓርቲ በሚል ሰበብ ከተለያዩ ወጣቶችና ከዛም ወረድ ብላ ከቤት ጥበቃቸው ጋር በመዳራት ነው። በዚህ ሁሉ መሃል ደግሞ በኤልሳ ውስጥ የልብ አፍቃሪዋ የሆነው አቤል የተባለው ወጣት አለ። አቤል ኤልሳን ማየት ብቻ እርካታ የሚሰጠው ወጣት ነው። ስለሷ ብዙ እጅግ ብዙ ነገሮች ሰምቷል፣ አጣርቷልም። ሆኖም ግን ከነጉድለቷ ኤልሳን ያፈቅራታል። እሷም ይህንን ስለምታውቅ አቤል ላይ ትኮራበታለች። ከትምህርት ቤቷ እየመጣች ነበር አቤል ያያት። ኤልሳ ኤልሳ፣ እባክሽ አንዴ አውሪኝ። ኡፍ አንተ ልጅ ግን አይሰለችም እንዴ? ለምንድን ነው ሙጥኝ የምትለው? እኔ ፍቅር ምናምን እያልክ ለምታለቃቅሰው ነገር ቦታ የለኝም። እኔ ፍቅር ፍቅር ብለው ሲያለቃቅሱ በጣም ነው የምናደደው። እኔ መደሰት ነው የምፈልገው። አስበከዋል? እኔ ኤልሳ ከአንድ ወንድ ጋር ሙጥኝ ብዬ ስኖር? በእናትህ አትለፋደድ። አቤል ስለሚያፈቅራት ሁሉንም ነገር ችሎ ይኖራል። እኔ ስላንቺ ብዙ ብዙ አውቃለሁ። ሆኖም ግን ከነድክመትሽ ነው የምወድሽ። እባክሽ ተረጂኝ ብሎ ሲማጸናት ነበር ቅስሙን የሰበረችው። እባክህ መጀመሪያ ጠግበህ ብላ፣ ኑሮውን ኑር እሺ በማለት ካመናጨቀችው በኋላ በቆመበት ጥላው ሄደች። አቤል ማለት ቺፍ የተባለ ጎበዝ መካኒክ ሲሆን ትምህርቱን ከ10 አቁሞ ሙሉ ለሙሉ በጋራጅ ስራው ላይ focus አድርጎ ይኖራል። አቤል ምንም እንኳን የድሃ ልጅ ቢሆንም ልጅ ሆኖ ካደገበት ጊዜ ጀምሮ ለድህነት ፊት ሰጥቶ አያውቅም። ጋራጅ እየተላላከ መፍቻ እያቀበለ ከትምህርቱ ጎን ለጎን ነበር ሙያን የለመደው። አሁን ላይ ግን ጎበዝ ሙያተኛ ነው። የኤልሳ አባት አቤል የሚሰራበት ጋራጅ መኪና service ለማስደረግ ሰጥተው አቤል መኪናቸውን ቤታቸው ሊያደርስ መጥቶ ነበር። ኤልሳን ካያት ቅጽበት አንስቶ በፍቅሯ ስንክሳር ተተብትቦ የቀረው። አቤል ባለው መልካምና ቅን ምግባር ለኤልሳ ሲበዛባት እንጂ አያንስባትም። ኤልሳ አቤልን የምትንቀው የምታጣጥለው በወላጆቿ አማካኝነት ከፊቷ የተቆለለው የሀብት ክምር አቅሏን አሳጥቷት ነው። ቢገባት ኑሮ ወርቅ ላይ ነበር የወደቀችው። ነገር ግን አብዛኛውን ጊዜ አንድን ነገር ጥቅም የምንረዳው ያ ነገር ከእጃችን ከወጣ በኋላ ካመለጠም በኋላ ነው። አድማሱ ና ፈልጌህ ነበር። ኤልሳ ዘበኛቸውን ነበር የጠራችው። አድማሱ ማለት የነ ኤልሳ ቤት ጥበቃ ሲሆን ከኤልሳ ጋር የተለየ ቁርኝት ያለው ሰው ነው። ዛሬ እነ ኤልሳ ቤት ከሁለቱና ከሰራተኛቸው ውጪ ማንም ሰው የለም። ኤልሳ አድማሱን ከመኝታ ክፍሏ ልታድመው ነው። ለዚህም ደግሞ አብይ ምክንያቷ የወሲብ ጥማቷ ነው። አድማሱ ከኤልሳ ዘንድ የሚያገኛት ተቆራጭ ሳንቲም እንዳትቀርበት ሲል ወላጆቿ ያዙኝ አልያዙኝ ሳይል በተደጋጋሚ ጊዜ ከኤልሳ ጋር አንሶላ ተጋፏል። ዛሬም ፈልግሃለሁ ስትለው ለዚሁ እንደሆነ ገብቶታል። ከመኝታ ቤቷ ካስገባችው በኋላ እዛው መኝታ ቤቷ ከሚገኘው ባዝሩም ገላውን እንዲታጠብ አደረገችው። ሽቶ ገላው ላይ አርከፈከፈችበት። ዘውትር እንደምታደርገው አድማሱን ያስለመደችው ነገር አለ። ነገር በደረቁ እንዳይሆን ስትል በመጀመሪያ ደረጃ የምታደርገው ነገር የወሲብ ፊልም ማለትም ፖርኖግራፊ መክፈት ነው። ኤልሳ ይህንን ስታደርግ አድማሱ ሙሉ ለሙሉ ስሜት ውስጥ ገብቶ ያለውን የአቅሙን ያክል ሊያስደስታት የሚችልበት ብቸኛው መንገድ ይህ እንደሆነ ታውቃለች። ለዛም ነው ሁሌም በዚህ መንገድ ስሜቱን እያነሳሳች የምታጠምደው። ቅድመ ዝግጅቷን ከጨራረሰች በኋላ በስሜት ታንኳ ከጥበቃቸው ጋር ከነፈች። ለፈለገችው ዓላማ ጥበቃውን አሰማርታ ከጨረሰች በኋላ ዘውትር እንደምታደርገው ገንዘብ ሰጠችው። በነገራችን ላይ ጥበቃው አድማሱ ከሰራተኛዋ ሰርኬ ጋርም ጨለማን ተገን እያደረገ ይወሰልታል። በዚህ ጉዳይ አድማሱ ወንድ አጥር ነው። የኤልሳ እናት ወይዘሮ ቀለሟ ስትባል ከበርቴ ከሆነው ከባለቤቷ ከአቶ መለስ ጋር ተፋቅረውና ተፈላልገው ነበር ጉልቻ መስርተው መኖር የጀመሩት። ሆኖም ግን ሀብት ሲበዛ ነገሮች ተቀያየሩ። ለስሙ አልጋውን ይጋሩታል እንጂ ሁለቱም የትልቅ ወጣት ናቸው። አጋጣሚዎችን እየጠበቁ አደን ተግባር ላይ ከተሰማሩ ሰነበቱ። የሁለት ልጆች እናትና አባት ሲሆኑ ታላቁ ወንድ ልጃቸው ለትምህርት በሄደበት በሀገረ አውስትራሊያ ኑሮውን መስርቶ እዛው ይገኛል። ታናሽ እህቱ የሆነችው ኤልሳም የ12ኛ ክፍል ትምህርቷን አጠናቃ ወደ ዩኒቨርሲቲ የሚያስገባትን ውጤት አምጥታ ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለመግባት ትምህርቷን ለመከታተል የመስከረም ወርን በመጠባበቅ ላይ ትገኛለች። እንግዲህ ይህ ሁሉ እየሆነ ነው አቤል በኤልሳ ፍቅር አቅሉን ያጣው። የሚገርመው የኤልሳን ሁሉን ነገር ያውቃል። ሕይወት ከባድ ነው። አስተካክላታለሁ በሚል እምነት ፍቅሩን እያዳመጠ ስለሷ ይማስናል። ዛሬም አቤል የአይኑን ረሃቡን ሊወጣ ከነ ኤልሳ ቤት ፊት ለፊት ካለው ቤት ግድግዳ ደገፍ ብሎ እሷን ይጠባበቃል። በዚህ መሃልም ነበር ከአንዲት ጓደኛዋ ጋር ከቤታቸው የወጣችው። ገና እንደወጣች ነበር አቤልን ያየችው። ወይኔ ይሄ ልጅ ስራ ሆነብኝ እኮ ሜሊ በማለት ለጓደኛዋ ፊቷን አጨፍግጋ ነገረቻት። ሜሊም ማን ነው ስትል እየተደመመች ጠየቀቻት። ወክቢጤ ለማድረግ ነበር አወጣጣቸው። ታውቂያለሽ ሜሊ፣ መሬት ላይ ነው የሚንከባለለው፣ ጋራጅ ነገር ነው የሚሰራው። የሆነ ጊዜ አባቢሱ የሚሰራበት ጋራጅ መኪና ሰርቶ ነበር። መኪናውን ሊያደርስ ቤት መጥቶ አይቶኝ ፍቅር ፍቅር እያለ ሙጥኝ አላለም። ገለጻዋ ለሱ ምንም ስሜት እንደሌላት ያሳብቃል። ውይ እናንቺ understand አታደርጊውም እንዴ? ደግሞ ቆንጆ ቢጤ ነው። ለምን አትቀርቢውም? ምናልባት የሚያስፈልግሽ አይነት ሰው ይሆን ይሆናል እኮ። የሜሊ ምክር ነበር። በነገርሽ ላይ ሜሊዬ፣ ይሄ ልጅ እንደምታስቢው አይነት ሰው አይደለም። ማለት እሱ በእኔ ዙሪያ ፍቅር እንጂ sexual እይታ ያለው ሰው አይነት አይደለም። ለዛ ነው ብዙም ያልታየኝ። Walk እያደረጉ ለሱ ምንም አይነት ቦታ እንደሌላት አስረግጣ ነገረቻት። በዚህ መሃልም አቤል ኤልሳ፣ ኤልሲ እባክሽ አንድ ጊዜ አውሪኝ፣ አላሳዘንሽም? በእናትሽ አንቺን ለማየት እኮ ነው ባገኘሁት አጋጣሚ ሰፈርሽ የምመጣው። ይህን ሲል ከኋላቸው እየተከተላቸው ነበር። ሜሊም እንዳዘነችለት በሚያስታውቅ እይታ ዞራ እየተመለከተችው ኧረ በእናትሽ የሆነ ነገር በይው።
የምር ያሳዝናል ስትል ጓደኛዋን ተቆጣቻት። ኤልሳም በንዴት ውስጥ ሆና ቆም ብላ አንተ ልጅ ግን አይደብርም እንዴ? ለምን አትተወኝም እንዴ? መጀመሪያ ለምን ጠግበህ አትበላም? እኔ እናንተ መሃል ብዙ ልዩነቶች አሉ። Type አይደለም። እኔ የምኖረው ኑሮ ከአንተ አኳያ ሲታይ ሰማይና መሬት ነው። ድሃ በቃ ተወኝ። ንግግሯ ልብ ነክ ነበር። በዚህ ጊዜ ግን አቤል በጣም ተናዶ አንቺ ለፍቅር መች ቦታ ኑሮሽ? የሰው ስቃይ መች ገብቶሽ? ምክንያቱም እኔ አንቺን ካወቅኩሽ ጊዜ ጀምሮ በብዙ መልኩ ተከታትዬሻለሁ። በየጭፈራ ቤቱ ሳይቀር እየመጣው ስለ አንቺ እየተጨነቅኩ እከታተልሻለሁ። አንቺ ግን ከጫት፣ ከሲጋራ፣ ከሺሻና ከሴሰኝነት ውጪ ምንም አይታይሽም። ከሀብታም ቤተሰብ መፈጠርሽ ሁሉ ነገር በእጅሽ መሆኑ አቀበጠሽ። ስለ ነገሽ አለማሰብሽ አወዳደቅሽን የከፋ እንደሚያደርገው ልንገርሽ። እንደ ሰው እንኳን አልቆጠርሽኝም። አንቺን እያልኩ ብዙ በሆኑ እንኳን ለኔ ቦታ አልሰጠሽኝም። በጣም ጨካኝ ሴት ነሽ። ግን አንድ ነገር ልንገርሽ፣ ይህ የምታደርጊው ነገር ሁሉ አንድ ቀን ዋጋ ያስከፍልሻል ብሎ ከተናገረ በኋላ በተዘበራረቀ ስሜት ውስጥ ነው በቆሙበት ጥሏቸው ሄደ። አንቺ ግን ምን አይነት ሴት ነሽ? በፈጣሪ ሌላው ቢቀር እንኳን በቅንነት ማውራት ይከብድሻል። እውነት ኤልሲ ደስ አይልም፣ ይደብራል። ሜሊ፣ እኔ እኮ ለእንደዚህ አይነት ነገር ቦታ የለኝም። ሰው ፍቅር ፍቅር ብሎ ሲጃጃል አይመቸኝም። እኔ የምፈልገው ሴክስን ብቻ ነው። ወሲብ የኔ ሁሉ ነገሬ ነው። ይህ ከአንድ ሰው ጋር አይደለም፣ ከተለያየ ሰው ጋር ወሲብ መፈጸም ያስደስተኛል። ለዚህ ነው ከአንድ ሰው ጋር ፍቅር ፍቅር ብሎ ሙጥኝ ማለት የማልወደው። አስበሽዋል ግን ከአንድ ሰው ጋር ብቻ ሴክስ ማድረግ ምን ያክል እንደሚደብር? አንቺ ግን ሲበዛ ሴሰኛ ሆነሻል። ሁላችንም ሴክስ እናደርጋለን፣ ሁላችንም ስሜት አለን። የአንቺ ግን ከፋ። ኤልሲ፣ ሴክስ ጥቅም እንዳለው ሁሉ over ሲሆን ደግሞ የራሱ የሆነ side effect አለው። አስቢበት ጓደኛዬ። ሜሊ የኤልሳ ጓደኛ ብትሆንም ከኤልሳ ጋር አብዛኛውን ነገር ብታደርግም ጥሩ የሆነ ጠንካራ ማንነት አላት። ሌላው ቢቀር እንኳን ሰውን መርዳት ትችላለች። አዛኝ የሆነ ማንነት አላት። ሰውን አክባሪ ናት። ወጣትነት፣ አፍላነት፣ እሳት የሆነው የወጣትነት ስሜት አሳስሯት እንጂ ፍቅር ስለተባለው መግነጢሳዊ ኃይል ያላት አመለካከት በጎ የሚባል ነው። የመስከረም 1ን ዘመን መለወጫ እንቁጣጣሽ ኤልሳም ሜሉም በየቤተሰቦቻቸው በየፊናቸው አከበሩ። አሁን ጉዟቸው ኤልሳ ወደ አዳማ፣ ሜሉ ወደ ጅማ ዩኒቨርሲቲዎች ሊያመሩ መንገዳቸውን ጀምረዋል። ኤልሳ የተመደበችበት አዳማ ቢሆንም አባቷ እዚሁ ቀርታ የግል ኮሌጅ እንድትማር ነበር ፍላጎታቸው። ሆኖም ግን ኤልሳ life ን የምትወድ የምትዝናናም ሴት ስለሆነች ከወላጆቿ ርቃ ነፃ ሆና መኖር ነው የምትፈልገው። ይህ አጋጣሚ ለሷ ምቹ ነው። ይህን ጊዜ በጉጉት ነበር የምትጠብቀው። ኤልሳ አዳማ የደረሰችው በእናቷ መኪና ሸኝነት ነበር። ከአዳማ ካምፓስ ደርሰው ምሳ ቢጤ ቀማመሱ። እናቷ ወይዘሮ ቀለሟ ከተሰነባበተቻት በኋላ ወደ አዲስ አበባ ተመለሰች። ኤልሳም ግቢ በመግባት አስፈላጊውን ነገር ሁሉ ፈጸመች። በመጨረሻም ወደ ተመደበችበት ሴቶች ማረፊያ room አመራች። ኤልሳ ሕይወትን በአዲስ መልክ ለመጀመር ነበር ከአዲስ አበባ ወደ ናዝሪት አዳማ ያመራችው። ከሴቶች መኝታ ቤት ህንጻ ደርሳ ወደ ተመደበችበት ክፍል በር ተጠጋች። በሩን ከፍታ ወደ ውስጥ ስትገባ አብረዋት መኝታ ክፍሉን ከሚጋሯት ሶስት ሴቶች ጋር ተፋጠጠች። በክፍሏ ውስጥ የነበሩት ሶስት ሴቶች የሁለተኛ ዓመት ተማሪዎች ሲሆኑ ኤደን፣ ቤቲና ቅድስት በመባል ይታወቃሉ። ከሶስቱም ኤደን የተባለችው ልጅ የተለየች ሴት ናት። ዓላማዋ ላይ ትኩረት የምታደርግ፣ ከትውልድ ቦታዋ ደብረ ብርሃን ናዝሬት ድረስ የመጣችበት ዓላማ የሚገባት ሴት ናት። ሁለቱ ቤቲና ቅድስት ግን ወመኔ የሚባሉ ሴቶች ናቸው። በከፍተኛ ማስጠንቀቂያ ውስጥም የሚገኙ ናቸው። የመጀመሪያ ዓመት ተማሪ የሆነችው ኤልሳ ሰላም ብላቸው ወደ ውስጥ ዘለቀች። ከታችኛው አልጋዋ ላይ ሆና እያጠናች የነበረችው ኤደን በአክብሮትና ትህትና ባዘለው መልኩ ኤልሳን ሰላም አለቻት። ዋልጌነታቸው ጎልቶ የሚነበብባቸው ቤቲና ቅድስት ግን የስላቅ ሰላምታ ሰላም አሏት። የሀብታም ልጅ የሆነችው ኤልሳ ሕይወቷ በትዕቢትና ሰውን በመናቅ የተሞላ ስለመሆኑ አቤል ላይ ያሳየችው መጥፎ ምግባር በቂ ምስክር ነው።
መኝታ ቤት የሚጋሯት ሁለቱ ሴቶች በንቀት ሰላም ስላሏት ውስጧ በግኗል። በውስጧ ቀመር ስለቀመረች አልፋ ባዶ ከሆነው እሷን ከሚጠብቃት አልጋዋ ላይ አረፍ አለች። ሻንጣዋንም በመከፋፈት ልብሶቿን፣ ጫማዋን ከሎከሩ መክተቷን ቀጠለች። ልብሶቿን፣ ጫማዎቿን ከታታ ጨራረሰች። ቀለል ያለ ቱታ ልብሷን በሸሚዝ ለብሳ ስኒከሯን ተጫምታ ከጨረሰች በኋላ የአዳማ ዩኒቨርሲቲን ግቢ ለመቃኘት ዞር ዞር ማለት ጀመረች። ኤልሳ ሕይወቷ ገላጣማ የሆነ አቀበት የሌለው ብዙም ስለ ችግር የማታውቅ ናት። እናቷ አባቷ አዲስ አበባ ሆና እንድትማር ፈልገው ነበር። ሆኖም ግን እሷ ፍላጎቷ የሆነው በራሷ መንገድ ሕይወትን ከቤተሰቦቿ ራቅ ብላ መኖር ነው። ምንም ሳይጎልባት ምንም ሳታጣ ርቃ የምትማረውም ለዚሁ ነው። ኤልሳ በግቢው እየተዘዋወረች ትቃኝ ቀጥላለች። ግቢ ውስጥ ካለው የተማሪዎች መቀመጫ አብዛኛውን ጊዜ ጥንዶች ከሚገናኙበት ስፍራ አንድ ሰው ተመለከተች። የተመለከተችው ወጣት ቆፍጠን ያለ ፈርጣማ ጡንቻዎችን የተቸረ ተክለ ሰውነት ያለው ወጣት ነው። ብቻውን ነው የተቀመጠው። ከያዘው fiction መጽሐፍ ጋር ያወራል። ኤልሳ አትኩራ ስታየው ፈለገችው። ልክ አይኖቿ እንደተመለከቱት ስሜቷ ጋለ። ልተኛው ተመኘችው። ወጣቱ ግን ቀናም ብሎ አላስተዋላትም። በዚህም ኤልሳ ተናደደች። ለመናደዷ አብይ ምክንያቷ የሆነው የፈለገችውን ነገር አለማግኘቷ ሲሆን ከዛም አለፍ ብሎ ያልፈቀደችው ነገር እንዲፈቅዳት የምትሻ ሴት አይደለችም። በሕይወት ዘመኗ የትኛውም ወንድ ኮርቶባት የምታውቅ ሴት አይደለችም። ይህ ወጣት ግን በስፍራው ስለመኖሯ እንኳን check አላደረጋትም። በዚህም ምክንያት እጅጉን በግናለች። ራሷን እንደምንም ካረጋጋች በኋላ ሰላም ወንድም፣ እንዴት ነህ? ይቅርታና እኔ fresh ነኝ። እናም ወዳጅ ጓደኛ የለኝም። ለመደበሪያ የሚሆን ትርፍ መጽሐፍ ካለ ላስቸግረህ? ይህን ያለችው ልትግባባው ስለፈለገችና ስላሴረች ነበር እንጂ ሲፈጥራት መጽሐፍ አንባቢ ሆና አይደለም። እሺ ችግር የለውም። Welcome ግቢያችንን ስለተቀላቀልሽ። ናትናኤል እባላለሁ በማለት በተቀመጠበት እጁን ዘረጋላት። ኤልሳ አለችው የዘረጋውን እጁን እየጨበጠች። እንድትቀመጥ ጋበዛት። እሷም ሐሳቡን ሳይቀይር በፍጥነት አጠገቡ ቁጭ አለች። የየት ሀገር ልጅ ነሽ? አዲስ አበባ ነኝ። ኦ እኔም እኮ የአዲስ አበባ ልጅ ነኝ፣ የቄራ ልጅ ነኝ። አንቺስ ታዲያ? እኔ የቦሌ ልጅ ነኝ ብላ ስትመልስለት ናትናኤል የሀብታም ልጅ እንደሆነች ገመተ። ከመገመትም አልፎ ገጽታዋ የሀብታም ልጅ ስለመሆኗ ሳያሻማ ያስማማል። ቺንማ ቀርቤ መብላት አለብኝ ሲል በውስጡ አወራ። ናትናኤል ሴቶችን ይቀርባል፣ አብሯቸው እስከ ጥግ ይዝናናል። ሆኖም ግን በፍቅር የሚወድቅላቸው ልጅ አይደለም። ለዚህም ምክንያቱ ፈልጎ ማጣቱ ነው። ይህ ማለት ባፈቀራት ሴት ተጎድቷል። ራሱን ነፃ አድርጎ ዘና በማለት ጊዜውን እያሳለፈ ያለ ሰው ነው። ኤልሳም ልተኛው ስለፈለገች ከሱ ጋር በመቀራረቧ ደስተኛ ናት። አይ ደስ ይላል። ግን እንዴት ወደዚህ መጣሽ? አብዛኞቹ እንዳንቺ ቦሌ አካባቢ ያሉ ልጆች ምናልባት አዲስ አበባ ዩኒቨርሲቲ እንጂ ከአዲስ አበባ ውጭ ወጥተው መማር አይፈልጉም በማለት በመምጣቷ እየተደነቀ ጠየቃት። አዎ ልክ ነህ፣ ግን እኔ life ን ከ family ወጥቼ fight ማድረግ ፈልጌ ነው። እኔ የምልህ fresh እንደመሆኔ መጠን ጓደኛ የለኝም። ለምን ዛሬ ማታ ናዝሬትን አታስጎበኘኝም? ማለት እንደ ጓደኛ ከቀረብከኝ። ኤልሳ አሁንም በስስት እያየችው ነበር። እሱም ፍላጎቱ ስለነበር ፊቱ እየበራ በደስታ ደስ ይለኛል፣ እንደውም ዛሬ ፈታ ማለት ፍላጎቴ ነው። ይህን ሲላት እጅግ ደስ አላት። በዚህ መሃል ላይ ናትናኤል ግን ይቅርታ እኔ እጄ ላይ 700 ብር ብቻ ነው ያለው። እኔ ማስመሰል አይመቸኝም፣ ግልጹን ልናገር ብዬ ነው። ባትነግረውም ግልጽነቱ አስደሰታት። አታስብ፣ እኔ የብር ችግር የለብኝም። ከኔ ጋር ስትዝናና ሁሉም ወጪ በእኔ ነው cover የሚደረገው። በልቡ ያሰበው በውስጡ ያወራው ነገር ልክ መሆኑን ተረዳ። ታዲያ ለምን ካሁን ጀምሮ ቀናችንን ፈካ እናደርገውም? ቀጭ ቀጭ ይመችሻል? የሆነ ቦታ እንሂድ። ናትናኤል በሰፈሩ ቋንቋ ነበር ያወራት። ቀጭ ቀጭ ስትል ደቀቃ ነዋ በማለት ይበልጥ አወሳሰበባት። ኤልሳ ስለ ጫት ብታውቅም ብትቅምም ጫትን በጫትነቱ ነው የምታውቀው። ኧረ በአማርኛ አውራኝ።
ብላው ፈገግ አለች። ጫት ትቅሚያለሽ ወይ ነው የምልሽ ብሎ እሱም ሳቅ አለ።
በጣም በደስታ። በቃ ልብስ ልቀይርና በመጀመሪያው ወጥተን ምሳ እንብላ።
እሺ እኔም ልብስ ልቀያይር ብሏት ከተቀመጠበት ተነሳ። እሱም ወደ ወንዶች ማደሪያ እሷም ወደ ሴቶች ማደሪያ መሩ። ከተወሰነ ሰዓት በኋላ ዝግጅታቸውን ጨራርሰው ከዩኒቨርሲቲው ቅጥር ግቢ ውጪ ተገናኙ። ወደ አንድ ሬስቶራንት በመሄድም አሪፍ የሆነ ምሳ በሉ። ናትናኤል በሚሆነው ነገር ሁሉ እየተደመመ ነው። በእርግጥም መደመሙ አይገርምም፣ ምክንያቱም ከሰዓታቶች በፊት የተዋወቁ አይመስሉም። ወጣቶች የዩኒቨርሲቲ ተማሪዎች ተሰብስበው የሚቅሙበት፣ ሺሻ የሚያጨሱበት አንድ ዘመን ያለ መቃሚያ ቤት አለ። ወደዛ ስፍራ ይዟት አመራ። እስከ ምሽቱ 1 ሰዓት ከመቃሚያው ቤት ቆዩ። ጫቱ ሲሰራላቸው ሲመረቅኑ ሙቀታቸው ሲጨምር ከጫቱ ቤት ተያይዘው ወጡ። በናትናኤል መሪነት ናዝሪት አዳማ ከሚገኙ ጭፈራ ቤቶች እየተዘዋወሩ ፈሰሱ። እንዳሻትም ናዝሪት አዳማን ጎበኘቻት። የሁለቱም ግለት ጨምሮ ነበርና መጠጡም ጫቱም ተደምሮ በአንድ ቀን ካሉበት ጭፈራ ቤት ተጎራረሱ። ኤልሳ ሲሰማት ባንዴ ነበር ስሜቷ የተቀጣጠለው። ናትናኤል ለወሲብ ስሜቱ ቢነሳሳም ከቃመው ጫት አንጻር ወንድነቱ ጠፍቷል። መቼም ይገባችኋል አይደል? ያው ተደምስሷል። ኤልሳ ረሃቧ ጥማቷ ከመጠን በላይ ሆነባት። ናትናኤልን ከአልጋው እስክታገኘው መታገስ አልተቻላትም።
ናቲ በቃ እንውጣ፣ ማረፍ ፈልጋለሁ፣ ሂሳብ ዘግተን እንውጣ።
አብዛኞቹ ሴቶች ምልክት ይሰጡሃል እንጂ ደፍረው አይጠይቁም፣ ይሸኙሃል እንጂ አያደርሱም። የተቀመጡበትን ሂሳብ ከዘጋች በኋላ የስካር ሞቅታ ውስጥ ስለነበረች እየተንገዳገደች ናትናኤልን ተደግፈው ከጭፈራ ቤት ወጡ። ባጃጅ አናግሮም ተሳፍረው ሄዱ። ቦሌ ወደሚባለው ስፍራ ሲደርሱም ከአንድ ጸጥታ ከሰፈነበት ሰፋ ያለ ግቢ ካለው ፔንሲዮን ገቡ። ናትናኤል ያልጋውን ሂሳብ ከከፈለ በኋላ ወደ room ተያይዘው አመሩ። ገና room ኡን ከፍተው እንደገቡ ነበር ኤልሳ የእጅ ቦርሷን ወርውራ ባልጠበቀውና ባልተዘጋጀበት ፍጥነት ታሰቃየው ገባች። ፍጥነቷ አስገርሞታል። ምናልባትም ከዚህ በፊት እንደሱ አይነት ሴት ገጥሞ አታውቅም። ሆኖም ግን ናትናኤል በዚህ መሃል አንድ ነገር ተረዳ። በውስጡም እንዲህ አለ፣ ይቺ ልጅ ሴሰኛ ነገር ሳትሆን አትቀርም፣ በደንብም ልጠቀምባት ይገባኛል ሲል ለውስጡ ደግሞ ተናገረ።
ናቲ ልብስህን አውልቀው፣ ደስተኛ አደርግሃለሁ። በጣም ነው የወደድኩ። ከቅድም ጀምሮ ካንተ ጋር በስሜት ባህር እስክከንፍ ድረስ በጣም ነበር የቸኮልኩት። አውልቀው ልብስህን
እያለች አንዴ አንገቱን አንዴ ከንፈሩን ሲላት ደግሞ ደረቱን ትስመው ገባች። ከላይ የለበሰውን ሸሚዝ ገፈፈችው። በእርግጥም ሰውነቱ አማላይ ነው። ከፓካውቱ ስር ያለው ደረቱ አፈንግጦ የየትኛዋም ሴት ቀልብ ገዢ ሆኖ ይታያል። ፓካውቱንም አስወለቀችው። ሙቀቱ ሞቃት፣ ግለቷ ተኮሳት። ደንደን ብለው የተሰደሩት ጡቶቿ በደረቱና በሆዱ መሃል ሲያርፉ ወንድነቱን ተፈታተኑበት። ከነሂል ጫማዋ ከመሬት አንስቶ ተሸከማት። በዚህ መሃል እግሮቿን ከጀርባው ላይ አጠላልፋ አንገቱን በእጆቿ ቆልፋ ከናፍርቱን አለበቻቸው። ናትናኤል በወሲብ ስሜት መስከር ሲጀምር ከመሬት አወረዳት። እርቃኗን እስክትቀር ድረስ ሀፍረቷ እስኪታይ ድረስ ልብሷን ገፈፈው። በዚህ ሁሉ መሃል ናትናኤልም ቢሆን ሊዋሰባት አቅሉን ስቷል። ልብስ የማውለቅ ተራው የሱ ሲሆን ሙሉ ለሙሉ ከላዩ ላይ ልብሱን አስወልቀው መለመሉን አስቀረችው። ናትናኤል የወሲብ ፍላጎቱ እጅጉን ቢጨምርም ከምሳ ሰዓት ጀምሮ የቃመው ጫት የመራቢያ አካሉ እንዳይነቃቃ አድርጎታል። በዚህም ሀፍረት ሳይሰማው አልቀረም። ቆቋ ኤልሳ ግን
አትረበሽ፣ ይገባኛል፣ እረዳሃለሁ፣ እኔ አነቃቃለሁ
በማለት አስገረመችው። ናትናኤል መቼም በማይረሳው ሁኔታ ከዚህ በፊት አድርጎት በማያውቀው መልኩ ሊያውም በሴቷ ኤልሳ የበላይነት ዛሬ ካወቃት ሴት ጋር ወሰለተ። ናትናኤል ከብዙ ሴቶች ጋር አንሶላ ቢጋፈፍም የኤልሳ ነገር ግን እንግዳ ሆኖበታል። አንቺ ግን ከጠበቅኩሽ በላይ ነሽ። እንዴት እንደዚህ confidence ሊኖርሽ ቻለ? እኔ በጣም ልምድ አለኝ፣ ብዙ ሴቶችን አውቃለሁ። ሆኖም ግን እንዳንቺ አልፈጣጠንኩም። አንቺ ግን አቅሌን አሳጣሽኝ። ይህን ሁሉ የት ነው የለመድሽው? ሲል አይን አይኗን እያየ ጠየቃት።
ያው እኔ የተማርኩት የሀብታም በሆነ ትምህርት ቤት ነው።
እዛ ብዙ የሚዘጋጁ ፕሮግራሞች አሉ። እዛ ያለምንም አፍረትና ያለምንም ጭንቀት ብዙ ነገር share ተደራርገናል። ለዚህም ዋናው ምክንያታችን የምንጠቀማቸው አደንዛዥ እጾች ናቸው። እናም በቃ እዛ ብዙ ነገር ለመድኩ። አሁን ላይ የማልዋሽ ነገር ቢኖር ኃይለኛ የወሲብ ፍቅር ይዞኛል። እናም ለዛ ነው ሳልፈራ ሳላፍር ካንተ ጋር በግልጽ አስደሳች ወሲብ የፈጸምኩት
ስትል በፍቅር አይኗ አይኑን እያየችው ነገረችው። እኔም እውነቱን ንገሪኝ ካልሽኝ ከአንቺ ጋር ጣፋጭ የሆነ ጊዜ አሳልፌያለሁ። እውነት በዚህ በጣም ደስተኛ ነኝ። ከአንቺ የሆነ የጎደለኝ ነገር ያገኘው ያክል ይሰማኛል
ካላት በኋላ ሳም አደረጋትና ከእቅፉ ውስጥ ከቷት መብራቱን አጥፍቶ አሸለበ።
ሲነጋጋም ከእንቅልፉ ነቃ። ወንድነቱ ተነሳስቶ በመተኛቱ በማረፉ ምክንያት ሴሎቹ ተነቃቅተው ነበርና በተራው ያስጨንቃት ገባ። እሷም እንደምንም ከእንቅልፍ ስሜቷ ተላቃ በፍቅር በመፈቃቀድ የሆነ ወሲብ ፈጸሙ። በዚህ ጊዜም ናትናኤል ወንድነቱን አሳያት። ከጥበቃቸው ጀምሮ ብዙ ወንድ ብታውቅም የዛሬ በእቅፏ ውስጥ ያለው ወጣት ግን በሩካቤ ስጋ ግንኙነት ከምታውቃቸው ሁሉ ይለያል። በአይን በመጀመሪያው እይታ አይታችሁ በወሲብ የወደዳችሁት ያፈቀራችሁት ሰው አለ? ኤልሳ ትላንት አቤል እንደዛ ሲለምናት ሲማጸናት ኮራችበት፣ ፊትም ነሳችው። ዛሬ ግን ኤልሳ ወሲባዊ ፋይዳ ቢኖረውም ከናትናኤል በፍቅር ሰከረች። ናትናኤልን ካላየችው ካላገኘችው ሁሉ ነገር ይጨልምባት ገባ። የገንዘብ ችግር በሁለቱ መሃል በፍጹም አይነሳም። ለዚህም ምክንያቱ ኤልሳ በተለያዩ ምክንያቶች ከወላጆቿ የምታስልከው ገንዘብ ነው። ናትናኤል እንዳሰበው እንዳቀደው ኤልሳ ከእጁ ገብታለች። ከትምህርት ገበታቸው እየቀሩ በጫት ቤትና በየዳንኪራው ቤት መዋል ማደር ከጀመሩ ሰነባብተዋል። ኤልሳ ዛሬ ላይ ከናትናኤል ጋር ካልተኛች፣ አንሶላ ካልተጋፈፈች ሰላም የማይሰማት ሴት ሆናለች። እሱም ቢያፈቅራትም ቢወዳትም ከተለያዩ ሴቶች ጋር እየሆነ ያስቀናታል፣ ይረብሻታል። እነዛ ገና ከዩኒቨርሲቲ ግቢው ስትገባ ጀምሮ የተንጠባረሩባት ሴቶች ዛሬ በቁጥጥሯ ስር ገብተዋል። ስትፈልግ ደጋ ሲያሻት ቆላ ትልካቸዋለች። ቤቲና ቅድስት አብዝተው መዝናናት መጨፈር የሚወዱ ሲሆኑ ለዚህም የገንዘብ ምንጫቸው ኤልሳ ናት። ለዚህም ነው እንዳሻት የምታሾራቸው። ሶስቱም ከጫት መቃሚያ ቤቱ ነው ብዙ ብዙ ነገር ይቀምራሉ። ቤቲና ቅድስት ሁለተኛ ዓመት ተማሪዎች ናቸው። አምና በከፍተኛ ማስጠንቀቂያ የታለፉ ተማሪዎች ናቸው። ትምህርታቸው ላይ በሁሉ ዘርፍ ማለትም በዲሲፕሊን ትምህርት በመከታተል በተለያዩ ጉዳዮች ላይ የደከመ ተሳትፎ ነው ያላቸው። ገንዘብ የሚያገኙበት ዋነኛ ምንጫቸው ገላቸውን መሸጣቸው ሲሆን በደላላ መልኩ ለባለ ሀብቶች ፎቶአቸው በስልክ እየቀረበ ይመለመላሉ። የሚገርመው ነገር ሁለቱም ቆንጆዎች ሲሆኑ ለማንኛውም ሰው አይነ ግቡ የሆነ ዳሌ አላቸው። ለዚህም ነው ያያቸው አይኑን የማያሸው። ኤልሳ እነሱ አላቸው የተባለው ውበትና ተክለሰውነት በእጥፍ የታደላት ሴት ናት። ነገር ግን የገንዘብ ችግር ሳይሆን የኤልሳ ችግር አንድና አንድ ብቻ ነው። እሱም ወሲብና ወሲብ ብቻ ነው።
እኔ ምልሽ ኤልሲ፣ ያ ቡና ላኪው እኮ አንቺን ካላስበላችሁኝ እያለ ነው። በእናትሽ ኤልሲ እሺ በይውና ለኛ የሚመቸን እሷን ካስበላችሁኝ ዱባይ ወስጄ ለአንድ ሳምንት አዝናናችኋለሁ ብሏል። በእናትሽ።
የዚህን ያክል የምትማጸናት ቤቲ ነበረች።
እስኪ እናየዋለን። ነገር ግን በገንዘቡ ሊመካ ቢሞክር ባለበት ትቼው ነው የሚሄደው።
ይህን ስትል ቅድስትም
ኧረ እሱ እንደዛ አይነት ሰው አይደለም፣ ፈታ ያለ ነው
በማለት ዱባይን እያሰበች በጉጉት ምስክርነቷን ሰጠቻት። ኤልሳና ናትናኤል አሁን ላይ መፈላለጉ ቢኖራቸውም ሁለቱም እየተኮራሩ የሚያሳስባቸው አንድ ኃይል አለ። እሱም ወሲብ ነው። ናትናኤል የገንዘብ ማግኛ መንገዱ ኤልሳ ናትና ርቆ ሊርቃት አልቻለም። እሷም ከማንም በላይ የሚያስደስታት የሚያረካት እሱ ስለሆነ ፍላጎቷ እንዳይጎደል ከሱ መራቅ አልፈለገችም። ከጫት ቤቱ ወጥተው ወደ አንዱ ጭፈራ ቤት አመሩ። ቤቱ ከአልኮል በቀር ቢራ የማይሸጥበት ውድና አቅም ያለው ሰው የሚገባበት ቤት ነው። ቡና ላኪው ጋር ቀጠሮ ስላላቸው ነበር ናዝሪት ውስጥ አለ ወደ ተባለው ወደዚህ ውድ ቤት ያመሩት። ሶስቱም አምሮባቸው ተውበዋል። ስለ ውበታቸው ጠንቅቀው ስለሚያውቁ በራሳቸው ከሚባለው በላይ ይተማመናሉ። ለዚህም ነው የፈለጋቸው ሁሉ የማያገኛቸው። ከክለቡ ሲገቡ የሁሉም ሰው ዓይን አረፈባቸው።
VIP ላይ ሆነው ወደሚጠብቋቸው ሶስት በእድሜ ጠና ወዳሉት ሰዎች ሲያመሩ ግን ኤልሳ ቆም አለች። ከአንዱ ስፍራ ላይ ያየችው ያልጠበቀችው ነገር ንዴቷን ጨመረው። ናትናኤል ነበር። በእድሜ ጠና ካሉት ሀብታም ቢጤ መሰል ሴት ጋር ሆኖ አይኗ ውስጥ የገባው። ሌባ ለሌባ ሲሰርቅ ይገናኛል እንዲሉ ሁለቱም በስተት ጎዳና ላይ ተገናኙ። የሆዷን በሆዷ ይዛ ንዴቷን ቅናቷን ዋጥ አድርገው አልፈው ወደሚጠብቃት ቡና ላኪና ወደሚጠብቋት ጓደኞቿ አመራች።
እንዴት ነሽ? ስላገኘሁሽ ደስ ብሎኛል። ሲበዛ ቆንጆ ነሽ። የፈለግሽውን አደርግልሻለሁ። ስታዘዝሽ አድራለሁ። ብቻ አንቺ እኔ የምፈልገውን አድርጊልኝ።
ቡና አስመጩ ሰው ነበሩ። በእድሜ ከአባቷም ይበልጣሉ። ሆኖም ግን አብዛኞቹ ከበርቴ ላይ የሚታየው ከወጣት ሴቶች ጋር አንሶላ የመጋፈፍ አባዜ የተጠናወታቸው ታዋቂ ከበርቴ ናቸው። የውሸት ፈገግታ አሳየቻቸው። ካጠገባቸው ቁጭ አለች። ሶስቱም ሴቶች ከሶስቱም ወንዶች ጋር ነጠል ነጠል ብለው ተቀምጠዋል። ቤቱ ውስጥ አለ የተባለ ውድ የሆነውን መጠጥ እያማረጡ ይጠጡታል። በቤቱ ውስጥ ከሚገኘው ሺሻም እየደጋገሙ ያጨሱታል። ኤልሳ ከከበርቴው ቡና ላኪ የሚያጨሱትን ሲጋራ ከሺሻው ጋር ቀላቅላ ማገቹ። በዚህ ጊዜ ነበር የኤልሳ ስካር ጣራ የነካው። ለገንዘብ ብሎ ምንም ነገር የሚያደርገው ናትናኤል የምትሆነውን ሁሉ ሲያይ በገነባት። እኒያ ሊተኟት ጓጉተው የሚጠባበቁት ቡና ላኪ አላስችል ሲላቸው የኤልሳ እንዳሌ የኤልሳን ጡቶች ይነካኳቸው ይፈትሏቸው ገቡ። እሷ ግን ከኖርማሉ ዓለም ወደ እብደቱ ዓለም በስካሯ ምክንያት ትራንዚት አድርጋ ስለነበር ከበርቴው ሽማግሌ ሲነካኳት በዚህ ደስተኛ ነበረች። ናትናኤል ከሴትዮዋ ጋር ተያይዞ ከክለቡ ሲወጣ አየችው። እንደምንም እየተንገዳገደች ከበሩ ደርሳ በዓይኗ ተከተለችው። እኒያ አብረውት የነበሩት ሴትዮ በጣም ውድ በሆነ መኪና በሹፌር የሚንቀሳቀሱ ሀብታም ሴት sugar mommy ነበሩ። ናትናኤል ኤልሳን ከማግኘቱ በፊት ገንዘብ የማግኛ ምንጩ እሳቸውና እሳቸውን የመሰሉ በእድሜ የገፉ ሴቶች ናቸው። ናትናኤልን በ sugar mommy ዎቹ ተመራጭ ያደረገው ነገር ቢኖር አቋሙ ማማሩ፣ ቆንጆ መሆኑና ፈርጣማው ሰውነቱ ነው። ይህን ስታይ ኤልሳ የናትናኤል ድብቁ ማንነት ወለል ብሎ ታያት። መኪናው ተነስቶ ከዓይኗ ሲሰወር ንዴቷና ስካሯ ፈርሳተ። ወደ ውስጥ በመግባትም
እንውጣ፣ ማረፍ እፈልጋለሁ፣ ወደ መኝታ ውሰደኝ።
ይህን ያለችው በእድሜ ከአባቷ የሚበልጡ ቡና ላኪ ሰውን ነበር።
ደስ እያለኝ የኔ ቆንጆ
በማለት ለመነሳት ኮታቸውን እያነሱ ሳለ
ግን በአንድ ነገር መስማማት አለብን። ለጓደኞቼ የገባህላቸውን የዱባዩን ጉዳይ የምትፈጽምላቸው ከሆነ ነው የምትፈልገውን ነገር ላደርግልህ የምችለው
በማለት ቡና ላኪውን ከበርቴ ያስጠነቀቀቻቸው።
እንደፈለጋችሁት፣ ከፈለጋችሁ ዱባይ፣ ካልፈለጋችሁ ደግሞ በጥሬው ብሩ እጃችሁ ይገባል። ከምልከው ቡና የበለጠች diamond የሆነች አፍላ ወጣትን በእቅፌ ከትቼ ላድር ነው። ከዚህ በላይ ደስታ ምን አለ?
ሲሉ እኒያ ቡና ላኪ ፈገግ አሉ። ቅድስትና ቤቲ በዚህ ጊዜ ደስታቸው ወደር አልነበረውም።
አይ እንደሱ ከሆነማ በጥሬው ይሆነልን፣ ዱባዩ ይቅርብን
ብለው ሲሏቸው ከበርቴውም
እሺ እንደወደዳችሁት ይሆናል
በማለት በነቤቲ ሐሳብ ተስማሙ።
በቃ ደስ ይበለን፣ ምሽታችንን አሳምርልን፣ በደብዳቤ ግባልን።
ቤቲ ነበረች ይህን ያለችው። በደብዳቤ ስትል በቼክ ጻፍልን ማለቷ ነበር። ከበርቴው ቡና ላኪ እንደማሰብ ሲሉ ኤልሳ
በል በፈለጉት መንገድ ቃልህን ፈጽምላቸው
ስትል አፍረተ ስጋቸውን ጨመቀቻቸው። በዚህ ጊዜ ነበር ወዲያው ፈጥነው ከኮታቸው ውስጥ ቼክ በማውጣት ለእያንዳንዳቸው 30 ሺህ 30 ሺህ ጻፉላቸው። በጣም የሚገርመው ነገር ቢኖር እኚህ ከበርቴ ቡና ላኪ ቤቲንም ቅድስትንም ቀምሰዋቸዋል። የእኚህ ከበርቴ አስገራሚ ነገራቸው አንዲትን ሴት ከአንድ ጊዜ ከተኟት በኋላ በፍጹም ደግመው አይተኟትም። ኧረ ደግመው ራሱ አያገኟትም። ዛሬ ቅድስትንና ቤቲን ደግመው ሊያገኟቸው የቻሉት ኤልሳን አይተው ስለወደዷትና እሷም ለገንዘብ ሳትጓጓ ደጅ አስጠንታቸው እልህ ውስጥ ገብተው ከተደጋጋሚ ልመናና ከብዙ ሙከራ በኋላ ነው ያገኟት። ለገንዘብ አለመጓጓቷም አስገርሟቸዋል። ምክንያቱም ከነቤቲ ጀምሮ አብረዋቸው የተኟቸው ሴቶች ሁሉ ምን አይነት ባህሪ እንዳላቸው ያውቃሉና ነው።
ቼኩን ለነቤቲ ከሰጧቸው በኋላ ለኤልሳም 50,000 ብር ጻፉላት። ከከበርቴው ሰው ጋር የነበሩት ሁለቱ ሰዎችን እያዩ
እናንተ እነሱን ተንከባከቧቸው
ሲሉ ከበርቴው እነ ቤቲን አዘዟቸው። ያው ተንከባከቧቸው ይገባቸዋል መቼም። ስድስቱም በየፊናቸው ጥንድ ጥንዱ ነው ከክለብ ወጡ። ኤልሳን አዳማ ማያ ተብሎ ከሚጠራው ሆቴል ይዘዋት ገቡ። እዛም ኤልሳ እኚህን ከበርቴ አቅላቸውን አሳጣቻቸው። እድሜያቸው ተጨምሮ ትንፋሻቸው እስኪቆራረጥ ድረስ ዙሩን አከረረችባቸው። ኤልሳ ለወሲብ ያላት ስሜት ከማንኛውም normal ከሆነ ሰው እጅጉን ይለያል። የተጠናወታት አንዳች የማይታወቅ ኃይል ያለ እስኪመስል ድረስ ወሲብ ስትፈጽም ፈጽሞ ትለወጣለች። ለዚህም ነበር ከበርቴው በሷ የወሲብ ንዳድ ልባቸው ልትቆም የደረሰችው። ስሜቷን ጨርሳ እሳቸውን መልከት ስታደርጋቸው ከበርቴው እያሉ የሉም። ስሜታቸውን ከጨረሱ ቆዩ። ሆኖም ግን faint በልተዋል። ወዲያው ፈጠን በማለት ውሃ የያዘውን ሃይላንድ በማንሳት አልጋው ላይ እንደተኙ አናታቸው ላይ ደፋችላቸው። ፍርሃቷ እጅጉን ጨምሯል። ሆኖም ግን ከተወሰኑ ደቂቃዎች በኋላ የመኖር ጊዜያቸው አልተጠናቀቀም ነበርና ከመንገድ ተመለሱ። ኤልሳም ከአልጋው ጠርዝ ላይ እግሮቿን አጣምራ ቁጭ እያለች በረዥሙ ተነፈሰች። እኒያ ከበርቴም ሙሉ ለሙሉ ወደ ራሳቸው ሲመለሱ በዛ ሌሊት አብሯቸው ከሌላኛው room አልጋ ይዞ ተኝቶ የነበረው ሹፌራቸው ጋር ስልክ በመደወል ከሆቴሉ መውጣት እንደሚፈልጉ ነግረውት ኤልሳን ተሰናብተዋት ወጡ። ኤልሳም ብቻዋን ከሆቴሉ አደረች። ሲነጋም ጠዋት ላይ ከጓደኞቿ ጋር ተደዋውለው ቁርስ አብረው በሉ። ኤልሳ ስለተፈጠረው ነገር በዝርዝር ነገረቻቸው። በሁኔታው እነሱም ተደናገጡ። ወደ አዳማ ዩኒቨርሲቲ ቅጥር ግቢ ገና እንደገቡ ነበር ናትናኤል ከሁለት የግቢው ተማሪዎች ጋር ሆኖ ሲሳሳቅ ያገኘችው። ከጓደኞቿ ተነጥላ እሱንም ከጓደኞቹ ጋር ነጥለው በጣም ስሜታዊ የሆነች
ማታ እንዴት በዛች አያት በምትሆን ሴት ትለውጠኛለህ? እንዴት አስቻለህ?
ብላ ስትነጫነጭበት፣ አታፍሪም? ከአንቺም ብሶ እኔን እንደዚህ ብለሽ ትናገሪያለሽ? እኔስ ወንድነቴን ገድዬ ከራሴ ጋር ተጣልቼ ለገንዘብ ስል ኃጢአትን ፈጸምኩ። አንቺ ግን የገንዘብ ችግር ሳይኖርብሽ እንዴት ከሽማግሌ ጋር እንደዚህ ትወርጃለሽ? አየሁ ሁሉንም ሰውየው እንዴት ሲያደርጉሽ እንደነበር። ታሳዝኛለሽ በጣም በማለት ሳይደብቅ የተሰማውን ነገር ሁሉ ነገራት። ከከበርቴው ቡና ላኪ ጋር ሲፈጠር የነበረውን ነገር ሁሉ አስተውሎ ሲከታተል ነበር። እሳቸው ሲነካኳትም እያየ ነበር። ኤልሳን ወዷታል። ለጥቅም ብሎ ቢቀርባትም ከሷ ጋር የያዘው የወሲብ ፍቅር ከሷ ዘንድ እንዲርቅ አልፈቀደለትም።
ናቲ፣ እኔ መዝናናትን በጣም የምወድ ሰው ነኝ። በቃ ሕይወትን ራሴ እየመራው መኖር ነው የምፈልገው። እኔ ገንዘብን ብዬ አይደለም። Please አታስጨንቀኝ
ስትል አይን አይኑን እያየች ነገረችው። አይ ካዋጣሽ ቀጥይበት በማለት በቆመችበት ትቷት ሄደ። ዛሬ ኤልሳ የጠዋት class የነበራት ቢሆንም ካልጋዋ ላይ ልትነሳ አልቻለችም። በአንጻሩ ደግሞ ትምህርቷ ላይ ብቻ focus የምታደርገው ኤደን የተባለችው ጨዋ ልጅ ዛሬ class ስለሌላት ከ room ኣቸው አልጋ ላይ ነች። የኤልሳን ካልጋዋ አለመነሳት ወደ class ለመሄድ አለመሰናዳቷን ስትመለከት
ኤልሲ ኤልሲ
ብላ ጠራቻት።
ወይ ኤዱ
በደከመ ድምጽ ነበር የመለሰችላት። ኤደንም ካልጋዋ ላይ በመውረድ ወደ ኤልሳ አልጋ አመራች። ጠጋ ብላ ስታያት ፊቷ በላብ ተሞልቷል። ግንባሯን ስትነካት ታተኩሳለች።
ምን ሆነሻል ኤልሲ?
ስትል ጠየቀቻት።
እያጥወለወለኝ ነው። Class ከሌለሽ ሐኪም ቤት እንሂድ
ስትል ለመነቻት።
ኧረ ችግር የለውም መሄድ እንችላለን፣ ተነሺ
ብላ ካልጋው ላይ አስነሳቻት። ኤልሳም ልብሷን ቀይራ በኤደን ደጋፊነት ከግቢው ወጡ። እነሱ ሲወጡ ውጭ ያደሩት ቤቲና ቅድስት ወደ ግቢው ሲገቡ በሩ ላይ ተገናኙ። የስካሩ ስሜት ስላለቀቃቸው አብረዋቸው ለመሄድ አልቻሉም። ባጃጅ በማስቆም ወደ አንድ ክሊኒክ አመሩ። ኤልሳ ምርመራ ካደረገች በኋላ ውጤቱ መጣ። ሆኖም ግን የሆነው ነገር ለኤልሳ አስደንጋጭ ነበር። ኤልሳ የ4 ወር ነፍሰ ጡር መሆኗ ተነገራት። ኤልሳ ይህ ሲሆን ምንም ነገር አታውቅም ነበር። ባለችበት የምትይዘውን የምትጨብጠውን አጣች። ኤደን ታበረታታት ታጠነክራት ገባች።
የሆነው ሁሉ በራሷ ስህተት ቢሆንም ኤልሳ በባጃጅ እየሄደች ያለ ኮንዶም ያለ እርግዝና መከላከያ ሴክስ ያደረገችባቸውን ጊዜያቶች ለማስታወስ ሞከረች። አዳማ ከመጣች 10 ወር ሊሆናት ነው። በእነዚህ ጊዜያት ውስጥ ከተለያዩ ሰዎች ባለሀብቶች ጋር ሴክስ ፈጽማለች። ነገር ግን በኮንዶምና በ post pill ነበር የፈጸመችው። ከአንድ ሰው ጋር ግን ምንም አይነት ጥንቃቄ ሳታደርግ በተደጋጋሚ በፍቅር በሴክስ ሰክራለች። ያ ሰውም ናትናኤል ነበር። ነገሮችን ስታሰላ ውጤቱ እሱ ሆነ። ልትነግረው ልታወራው ስለፈለገች ደወለችለት። ከአንዱ ካፌም ቀጠረችው። ከቀጠረችው ካፌ ሲመጣም አዝናና ተከፍታ አገኛት። እሷንም ኤደንንም ሰላም አላቸው። ኤልሲ ምን ሆነሽ ነው? ፊትሽ ልክ አይደለም በማለት ነበር የጠየቃት። ምንም ሳትናገር አይኖቿ አምባ አቅርረው የምርመራ ወረቀቷን ወደፊቱ ዘረጋችለት። አይቶ አነበበው። ሆኖም ግን ምንድነው ይሄ ኤልሲ ሲል እየተደናገጠ ጠየቃት።
የ4 ወር እርጉዝ ነኝ ናትዬ
በማለት እያለቀሰች ትነግረው ገባች። እና እኔ ምን ይመለከተኛል? ለምንስ ለእኔ ልትነግሪኝ ፈለግሽ? እኔ ምን ቤት ነኝ? ሲል እየተቆጣ ጮኸባት። ኤደንም
ኧረ ናቲ please ተረጋጋ፣ ረጋ በልና ስማት
ስትል በትህትና እያየችው ጠየቀችው። ኤልሳም ስለሆነው ነገር እንዴት እርግዝናው እንደተፈጠረ አስረዳችው። ጊዜውን፣ ቀኑን ከሷ ጋር በተደጋጋሚ ግልጽ ግንኙነት መፈጸሙን ያውቃል። ቢሆንም ኤልሳ ለጠራት ለቀጠራት ሁሉ መንገደኛ ነበረችና ከኔ ነው ብሎ ውስጡን ሊያሳምን ሊቀበላት አልቻለም።
አንቺ ከሽማግሌዎች ጋር ከተለያዩ ሰዎች ጋር እየወጣሽ እንዴት ከነሱ ጋር ሲሆን ተጠንቅቀሽ ከኔ ጋር ሲሆን ሳትጠነቀቂ ሴክስ ፈጸምሽ ብዬ ልመን? ወይስ እኔን ለማጥመድ እያረግሽው ያለ ነገር ነው? ከተቻለሽ ልምከርሽ፣ አስወርጂው። እኔና አንቺ መሃል የሴክስ እንጂ የልብ ፍቅር የለም
ብሎ ሲያፈጥባት
እኔ እኮ ወድጄ ነበር በግልጽ ካንተ ጋር ነፃ የሆነ ሴክስ ሳደርግ የነበረው፣ ለምን እንደዚህ ትሆናለህ?
እያለች ትማጸነው ገባች።
ደግሞም ናቲ 4 ወር አልፎኛል፣ ማስወረድ አልችልም። ለማስወረድ ከሞከርኩ ሕይወቴን ላጣ እችላለሁ። እባክህ ከጎኔ ሁን
ስትል እጁን ይዛ ለመነችው። ከዚህ በኋላ አላውቅሽም፣ አታውቂኝም፣ አልደርስብሽም፣ እንዳትደርሽብኝ፣ ሌላ ነገር አደርጋለሁ ካልሽ አስቀይምሻለሁ ብሏት እሷንም ኤደንንም ቻው ሳይል ጥሏቸው ሄደ። ኤልሳ ግን ስቅስቅ ብላ አለቀሰች። ከኤደን አልፎ አስተናጋጆች መጥተው ሊያጽናኗት ሞከሩ፣ ግን ማልቀሷን አላቆመችም። በዚህ መሃል ነበር ኤልሳ ስለ አቤል ማሰብ፣ ስለ አቤል ወደ ኋላ ተመልሳ ማሰላሰል የጀመረችው። እሷ ትላንት እንደዛ እየተማጸነ የለመናትን አቤልን ልትረዳው ልታዝንለት አልቻለችም ነበር። እሱ ፍቅር ፍቅር ሲጫወት ለሷ የሱ ስቃይ የሱ መብከንከን እንደ ሙዚቃ ነበር። ዛሬ ግን የዘራችው ሲበቅል ታወቃት። ዛሬ እሷንም የሚገፋ ሰው በሕይወቷ መጣ። አቤልን ደውላ ይቅር እንዳትለው ስልኩ የላትም። ግራ ገብቷት ሁሉ ነገር ሲከዳደንባት ታወቃት። እያለቀሰች ከኤደን ጋር ተያይዘው ወደ ግቢ አመሩ። ዛሬ የዓመቱን ውጤታቸውን የሚያውቁበት ቀን ነው። ያለፉት አለፉ። ካለፉትም ውስጥ ብቸኛዋ ኃላፊ ኤደን ነበረች። ከወደቁትም የዩኒቨርሲቲው ተማሪዎች ኤልሳ፣ ናትናኤል፣ ቤቲና ቅድስት ይገኙበታል። ጸባያቸው ሁሉ ነገር ተደምሮ ትምህርታቸውን ሳይቀጥሉ ተጫሩ። ኤልሳም ወደ ሁለተኛ ዓመት ሳታልፍ ከግቢው ተሰናበተች። በዚህም በማርገዟ እጅጉን ውስጧ ደማ። ጊዜው ክረምት ከመሆኑ አንጻር ተማሪዎች ወደ ቤታቸው የሚበተኑበት ነበር። ኤልሳም እርግዝናዋ ሳይገፋ ወላጆቿ ጋር ደርሳ ልትመለስና እዛው አዳማ ውስጥ ቤት ተከራይታ ለመኖር ከራሷ ጋር መከረች። በመጨረሻም በውሳኔዋ ጸናች። ከጓደኞቿ ጋር መክራ ኤልሳ፣ ቤቲ፣ ቅድስት አብረው ቤት ተከራዩ። ለቤተሰቦቿም እየተማሩ እንደሆነና ወደ ቀጣዩ ዓመት እንዳለፉ ዋሽተው ሊናገሩ ተስማሙ። ለረፍትም ሁሉም ወደ የሀገራቸው አቀኑ። ኤልሳ አዲስ አበባ ከሚገኘው መኖሪያ ቤቷ ስትደርስ በር የከፈተችላት የቤት ሰራተኛቸው ነበረች። እንደ ነገሩ ሰራተኛዋን ሰላም ካለቻት በኋላ
አድማሱስ
ስትል ጠየቀቻት። አድማሱ ማለት የቤት ጠባቂያቸው ያ ገና ዩኒቨርሲቲ ሳትሄድ ሲዳራት የነበረው ነው።
ውስጥ ነው ከትዬ ጋር
ስትል ፈራ ተባ እያለች መለሰችላት። በፍጥነትም ወደ ውስጥ ወደ ወላጆቿ መኝታ ቤት አመራች። ስትደርስም አጋጣሚ አድማሱ በሩን ከፍቶ ሱሪውን እያስተካከለ ተመለከተችው።
እንዳያት ደነገጠ። እሷም በጥፊ አላሰችው። እናትና አባቷ ለይምሰል አልጋ ይጋራሉ እንጂ ለይምሰል አብረው ናቸው እንጂ ከተለያዩ ቆዩ። ኤልሳ ወላጆቿ ላይ ክፍተት እንዳለ ታውቃለች። ነገር ግን እናቷ የዚህን ያክል ትወርዳለች ብላ አልጠበቀችም።
አንቺ ምን አይነት እናት ነሽ? እንዴት የዚህን ያክል ወርደሽ እንዴት እንደዚህ አጸያፊ ነገር ታደርጊያለሽ? ሊያውም ከቤት ጠባቂሽ ጋር ታሳፍሪያለሽ በጣም
ስትል እናቷ ላይ ጮኸችባት።
አትጩሂብኝ ወደዛ። አንቺ ምን ልትቆጣጠሪኝ ነው? እያንዳንዷን ጉድሽን አውቃለሁ። ደግሞስ ታፍኜ ልሙትልሽ? አባትሽ ከረሳኝ ውጭ ውጭ ማለት ከጀመረ ቆየ። ከአባትሽ ጋር አብረን ሆነን ከተለያየን ቆየን። እሱም በፊናው እኔም በፊናዬ እየሄድን ነው። እኔን ለመቆጣጠር ከማሰብሽ በፊት ራስሽን ፈትሺው። ከአድማሱ ጋር ያለሽን ሁሉ አውቃለሁ። አድማሱን ካንቺ ጋር በተደጋጋሚ አይቼዋለሁ። በአንቺ አጥምጄው ነው ሳንቲም እየሰጠው የምተኛው። ተይኝ፣ እኔም እኮ ስሜት አለኝ። አባትሽ እንዳሻው ሲሆን እኔ መፈንዳት የለብኝም። ገላዬ ልታጠብ ነው
ብላት በቆመችበት በሩን በመወርወር ዘጋችባት። ወደ ሳሎኑ በማምራት ስቅስቅ ብላ አለቀሰች። ሲወጣላት ወደ ጥበቃቸው አድማሱ አምርታ ወረደችበት። እሱም ተገዶ ከእናቷ ጋር ወሲብ እንደሚፈጽም አስረዳት። እናቷ የምትለውን ሁሉ ካላደረገ ለባሏ ከልጇ ጋር የፈጸመውን ሁሉ እንደምትነግርበት አስፈራራችው። ከእሷ ጋር በተኛ ቁጥርም ጉርሻ እንደምትሰጠው አሳምነው ስለመሆኑ አስረዳት። ከዚህ በኋላ ግን ከእናቷ ጋር አንድ ነገር ከፈጸመ ለአባቷ እንደምትነግረው እሷም አስፈራራችው። እናቷ ታጥባ ከመኝታ ቤቷ ወጥታ ወደ ሳሎን ውስጥ መጣ።
እናቴ እያደረግሽው ያለው ነገር ልክ አይደለም። ለእኔም ለአእምሮዬ ተጠንቀቂልኝ። ካልሆነ ግን በሆነ ምክንያት አድርጌ አድማሱ ከዚህ ግቢ እንዲወጣ ነው የማደርገው። በውጪ እንደፈለግሽ ሁኚ፣ ግን ቤትሽን አክብሪ
ስትላት እናቷም
አድማሱ ከዚህ ቤት ከወጣ ሁለታችንም ገላውን ስንጋራው እንደነበር ለአባትሽ እነግረዋለሁ። አባትሽ በዚህ ተጸጽቶ ራሱን ሲያጠፋ ታርፊዋለሽ
ብላ አስፈራራቻት።
አንቺ ግን ምን አይነት እናት ነሽ? ምን አይነት ጭካኔ ነው? ለምን ከአባዬ ጋር ስላለው ልዩነት ተነጋግረሽ ለመፍታት አትሞክሪም?
እንባዋ አይኗን ሞልቶት ትማጸናት ገባች። እናቷም
ይልቁንስ እኔም አንቺም ገመናችንን ተሸፋፍነን ብንኖር ነው የሚሻለው። እኔ ከጓደኞቼ ጋር ወጣ እያልኩ ከብዙ ሰው ጋር ተኝቻለሁ። ቢሆንም እንደ አድማሱ ያለው እንዳልገጠመኝም። ቻይኝ እችልሻለሁ
ብላት ወደ በረንዳው ወጣች። ኤልሳም ሁሉንም በሆዷ ልትችለው ግድ ሆነባት። እናቷን ተከትላትም
እኔ ችግር የለብኝም፣ በውስጤ ይዘዋለሁ። አንቺ ግን ከኔ ብዙ ታውቂያለሽ። መቁረቢያሽ እየደረሰ ነው። ሁለት የወለድሽ ነሽ። ከአባቴ ጋር እልህ ተጋብተሽ ነገ የሚጸጽትሽን ነገር አታድርጊ። አዝናለሁ እናቴ
ብላት ወደ መኝታ ቤቷ አመራች። ልብሷን ቀይራ አባቷን ልታገኘው ከቤት ወጣች። ቦሌ አትላስ አካባቢ ጋር በመሄድ ከአባቷ ጋር ተገናኘች። አባቷን ስታገኘው እጅግ ደስ አላት። ጥምጥም ብላም አቀፈችው።
ምን ሆነሻል ልጄ? ደህና ነሽ ግን? እንዴት እንደናፈቅሽኝ
ብሎ ግንባሯን ሳም አደረጋት። እሷም ከገጠማት ነገር አንጻር ስለ እናቷ እያብሰለሰለች አባቷን አጥብቃ አቀፈችው። ቁጭ ብለው መጨዋወትም ሲጀምሩ
አባቴ ለምን ግን ነገሮችን ለማስተካከል አትሞክሩም? ያለውን ችግር ከእናቴ ጋር ተነጋግራችሁ ለምን አትፈቱትም? እኔስ አላሳዝናችሁም? እንደዚህ ትምህርቴ ላይ ቆይቼ ናፍቃችሁኝ ስመጣ ሁለታችሁንም እንዴት በተለያየ ጽንፍ አገኛችኋለሁ? እባክህ አባቴ
ስትል የአባቷን ዓይን እያየች ትማጸናቸው ገባች።
እሺ ነገሮችን ለማስተካከል እሞክራለሁ። አሁን ነይ ከሬስቶራንቱ እንግባና መክሰስ ልጋብዝሽ
በማለት ወደ ሬስቶራንቱ ገቡ። ስለ ትምህርቷ ስላላት ውጤት አባቷ ጠየቋት። እሷም በመዋሸትና በመቅጠፍ ወደ ቀጣይ ዓመት ማለፏን ነገረቻቸው። አባቷም ደስ እያላቸው እንድትበረታላቸው ነገሯት። ምንም እንኳን የኤልሳ እናትና አባት ባለመግባባት በየፊናቸው ቢወሰልቱም ለቤታቸው ለልጆቻቸው ምንም ያደርጋሉ፣ ምንም ውስጥ ይገባሉ።
አባቴ ነገ ተመልሼ ወደ ካምፓስ እሄዳለሁ። ሊያችሁ ብዬ እንጂ የመጣሁት ክረምት ኮርሶች አሉኝ። የተሻለ ነገር የተሻለ ውጤት ለማምጣት ተግቼ ማጥናት ተግቼ መማር አለብኝ።
እያስመሰለች ቢሆንም አንጀታቸውን በላቻቸው።
ነገር ግን ይህን ያለችበት ዋና ምክንያቷ ስለ እርግዝናዋ እንዳይታወቅባት ነው። ማታ ቤት ስለማልመጣ እንኪ ለአንዳንድ ነገር ይሁንሽ በማለት ያስለመዷትን ገንዘብ ሰጥቷት፣ በዚህም መልኩ ከአባቷ ጋር ተሰናብታ ተለያዩ። ወደ ቤቷን በማምራት ምንም እንኳን በተፈጠረው ነገር ብታዝንም ምንም ቢሆን እናቷ ናትና ከእናቷ ጋር የተወሰነ ጊዜ አሳለፈች። አሁን ግን ከጥበቃቸው አድማሱ ጋር ምንም ንክኪ ሳይኖራት አደረች። በነጋታውም ተመልሳ ወደ አዳማ አመራች። ምንም እንኳን ወደ አዳማ ብታመራም ወደ ዩኒቨርሲቲው ግቢ በመባረሯ ምክንያት አልሄደችም። እንደሷም የተባረሩት ቤቲና ቅድስት ቶሎ አልተመለሱም ነበር። ብቻዋን ለአንድ ሳምንት ሕይወትን ትገፋው ይዛለች። ብቸኛ ከመሆኗ በቀር አሁን ላይ የገንዘብ ችግር የለባትም። ከዚህ በፊት ከናትናኤል ጋር ትሄድበት ወደ ነበረው ጫት ቤትና ሺሻ ቤት እየተመላለሰች ጊዜዋን በመግፋት ላይ ትገኛለች። ዛሬ ከብቸኝነቷ ሊያወጧት ጓደኞቿ ቤቲና ቅድስት ከየሀገራቸው የሚመጡበት ቀን ነው። እነሱን ለመቀበል ከቤቷ ወጥታ መሃል አዳማ ከአንዱ ካፌ ላይ ማኪያቶ እየጠጣች ትገኛለች። ሆኖም ሕይወት አንዳንዴ ባልጠበቅነውና ባላሰብነው ሰዓት የተኛውን የተዳፈነውን ማንነታችንን ትነካዋለች። ቦታ ያልሰጠነው፣ ያላሰብነው፣ የናቅነው ነገር አምሮ ተከሽኖ ውብ ገጽታን ተላብሶ ሳንቀጥረው በህሊናችን ሳናስበው የድንገት የድንገት ከፊታችን ይደቀናል። ከካፌው በረንዳ ቁጭ እንዳለች ነበር ከአስፋልቱ ጠርዝ ጥቁር ኮሮላ መኪና ስትቆም ያስተዋለችው። Earphone ጆሮዋ ላይ ሰክታ በተመስጦ ላይ ሆና ከኮሮላው የሚወርዱትን ሰዎች ትመለከታለች። ከጋቢናው ከሹፌሩ ጎን ያለው በር ተከፍቶ አንድ ሰው ወጣ። ካፍታ በኋላም የኤልሳን ልብ ቀጥ ያደረገ ነገር ተከሰተ። የሹፌሩን በር ከፍቶ ያ በድህነቱ ያላገጠችበት የተጸየፈችው ልታወራው እንኳን ያልፈቀደችው ሰው አቤል ነበር። ስታየው ድንግጥ አለች። መኪናውን ዘጋግቶ ወደ ካፌው አመሩ። ወደ በረንዳውም ሲደርሱ አቤል አያትና ውስጡን ተጠራጥሮ አድርጎት የነበረውን ጥቁር መነጽር ከዓይኑ ላይ ወደ አፍንጫው ዝቅ አድርጎ ተመለከተ። በእርግጥም ያቺ የልቡ ሌባ ልታዝንለት ልትራራለት ያልፈቀደችው ህመሙ ነበረች። የውስጡን በውስጡ ይዞ ልቡን አደንድኖ አልፎ በመሄድ ከፊት ለፊቷ ተቀመጠ። ከረጅም ጊዜ በኋላ ስላያት ተደናግጧል። ባረገው ጥቁር መነጽር ተከልሎ ያያት ገብቷል። ከእይታው ብትጠፋም ከዓይኑ ብትሰወርም በንጹህ ልቡ ወዷታልና ረስቶ አልረሳትም ነበር። ዛሬ ላይ አቤል በባትሪ የሚፈለግ አዲስ አበባ ላይ ታዋቂ chief mechanic ነው። መልካም ሰው ስለመሆኑ የሚያውቁት ሁሉ ይመሰክሩለታል። ጭምት ነው፣ ዝምተኛ ነው። ከዚህ ሁሉ በላይ ደግሞ ባይተዋር ነው። ከወራቶች በላይ ከኤልሳ እይታ ጠፍቶ ዛሬ ላይ ስታየው ያ አቤል አልነበረም። አምሮበታል። Cool የሚባል ወንድ ያለውን መስፈርት አሟልቷል። ጽድት ብሏል። አጭር ጊዜ ቢሆንም በዚህ አጭር ጊዜ ውስጥ አቤል በራሱ ላይ ሰርቷል። በብዙ ነገር ራሱን አሻሽሏል። Physically እንኳን ተለውጧል። በዚህ ቀን በዚህ ሰዓት ድንገት መጥቶ ከፊቷ ሲደቀን ያስገረማት ነገር ቢኖር እጅጉን አምሮበት ነበር። ጥቁር ጂንስ ሱሪ በቡኒ ጫማ፣ ግራጫ ቲሸርት በ blue black ሰደርያ ለብሶ ተጫምቷል። ከፊቱ ላይ ጥቁር መነጽር፣ ከቀኝ እጁ ደግሞ ለዓይነ ግቡ የሆነ ሰዓት አድርጓል። በአጠቃላይ የሚስብ ደስ የሚል style ተላብሷል። ኤልሳ ልተኛው እንደምትፈልገው አይነት ሰው ነው። ዛሬ ግን አቤልን በዚህ አይኑ አልነበረም ያየችው። ሳያውራት እንዳስለመዳት ሳይጋተታት አልፏት ሂዶ ሲቀመጥ ግን አልቻለችም። ስልኳን እየጎረጎረች ቀና እያለች ታየዋለች። እሱ ግን በጥቁር መነጸሩ ተከልሎ የኋሊት በእሷ የሆነውን ሁሉ ያስብ ገብቷል። ከእይታው ስትሰወር በውስጡ አዳፍኗት ነበር። ናፍቆቷ ቢጎዳውም ሁሉ ነገር ካለሷ ቢከብደውም እንደምንም ችሎት ነበር። ለስራ ጉዳይ ናዝሪት አዳማ ተገኝቶ ነበር። ከጓደኛው ጋር ምሳ በልቶ ሻይ ለመጠጣት ወደ ካፌ አመራው። ከካፌው ግን አንግሷት ሳለ እንደ ሎሌ እንኳን ያልቆጠረችውን የልቡን ከሃዲ አያት ሳይዘጋጅበት ሳያስበው መታ ቀሰቀሰችው። አሁንም ከፊት ለፊቷ ሆኖ በዝምታ ያያታል። እሷም እንደሌላው ጊዜ ገፍቶ ስላልሄደባት ተረብሻለች። አቤል ከጓደኛው ጋር ያዘዙትን ጠጥተው ከጨረሱ በኋላ ሂሳቡን ከፍሎ ለመውጣት ተነሳ። በዚህ ጊዜም ባጠገቡ አልፎ ሊሄድ ሲል በጣም ተናዳ እጁን እየያዘችው
እንዴት በዝምታ ታልፈኛለህ? እንዴትስ ይህን ያክል ቀን ሳንተያይ ቀርተን አሁን ተገናኝቶ እንደተለያየ ሰው ስታየኝ እንዴት በመነጽር ተደብቀ ምንም እንዳልተፈጠረ act ታደርጋለህ? እንዴት አስቻለህ?
በማለት አይኖቿ አምባ አቅርረው ከዚህ በፊት አይቶባት በማያውቀው ሁኔታ ፍጹም ተለውጣ ምስኪኑና ትማጸነው ገባች። እጄን ትለቂኝ እሄድ ዘንድ ትፈቅጂልኝ? ቆፍጠን ባለ ድምፅና እሷም አይተው በማታውቀው ወንድነት ቆራጥ አመለካከት መለሰላት። ኤልሳ የምታውቀው አቤል እንደዚህ አልነበረም። በእሷ እይታ ፍቅር ፍቅር ብሎ የሚጃጃል ሞገሱን ያጣ ድህነቱ የሚደብራት አቤል ነበር። ዛሬ ግን ከፊቷ የቆመው እጁን የያዘችው አቤል ሌላ ገጽታውን እያሳያት ነው። አንዳንድ ጊዜ ስታፈቅር እውነተኛው ማንነት ይደበቃል። ለራስህም እንግዳ የሆነ ማንነት ያ ፍቅር የተባለው ኃይል ያመነጭባል። በጊዜውና በሰዓቱም አቤል ላይ የተፈጠረው ይህ ነበር።
እባክህ የምነግርህ አለኝ፣ አትተወኝ እባክህ።
እንግዳ የሆነበት ባህሪዋ እያስገረመው ነው። ዴቭ እንካ 5 ደቂቃ መኪና ውስጥ ጠብቀኝ ብሎ ቁልፉን ወረወረለት። ጓደኛውን ማለቱ ነው። ጥሏት እንደማይሄድ ከድርጊቱ ስለተረዳች እጁን ለቀቀችው። ከዛም ወንበሩን ስቦ ከፊት ለፊቷ እየተቀመጠ እሺ 5 ደቂቃ አስቸኳይ የሆነ ጉዳይ አለኝ አላትና ሊሰማት ተመቻችቶ ተቀመጠ።
አቤል፣ ባለማስተዋል ላደረስኩብህ በደል በመጀመሪያ ታላቅ ይቅርታ ማለት ፈልጌው አልነበረም። ፍቅር የሚባለው ነገር ብዙም ስለማይገባኝ ነው። እኔ በራሴ ዓለም የምኖር የራሴ መሪ ስለሆንኩ ነው። እባክህ ለዛ ይቅርታ።
አይ normal ነው፣ አልፏል። ያለፈውን እርሺው። አሁን ለምን እንደፈለግሽ ንገሪኝና ልሂድ ካላት በኋላ ነበር ጮኻ ቆሌውን ገፋ ያስደነገጠችው።
ምን ያመጻድቃል? ረሳው እንዴ? ትላንት እኮ እስኪሰለቸኝ ቤቴ ድረስ ሳይቀር እየመጣ ሰላም ትነሳኝ ነበር። አሁን አንድ ደቂቃ ልታወራኝ እንኳን ትዕግስቱን አጣ።
ደግሞ ሰከን ብላ ድምጿን አለስልሳ በልመና ዓይን እያየችው
እባክህ ሰው የሚፈለግበት ምዕራፍ ላይ ነው ያለሁት። እባክህ የምነግርህ ነገር አለኝ። በተራ ለመኩራት እየሞከርክ አታሰቃየኝ።
የኤልሳ ተማጽኖ ነበር። ሕይወት አባሮሽ ናት። ሕይወት ልክ እንደ ጥላም ናት። እንከተላታለን፣ ስንተዋት ደግሞ በተራዋ ትከተለናለች። ፍቅር ኃያልና ክብር የሆነ የተፈጥሮ ሕግ ነው። በፍቅር ድርሰት ውስጥ cast ተደርገን የምንተውነው እኛ ሰዎች ግን የተሰጠን ባህሪ ሲከብደን ይስተዋላል። ፍቅር ፍርዱ ንጹህ ነው። ሆኖም ግን ሳይገባን የምንሰራው ስራ ሲገባን ግራ ይገባናል። ትላንት ፍቅርን ብቻ ለምኖ ስራውን እየተወ ሲማጸናት ልትሰማው ቀርቶ ልታዝንለት እንኳን አልቻለችም ነበር። ዛሬ ግን ለዝሙት ጥማቷ ስትል ራሷን አውራ ኑራ በራሷ ስህተት ዩኒቨርሲቲ መታ ግቢውን እንኳን ሳትላመደው በአንድ ቀን እይታ ከለመደችው የግቢው ሁለተኛ ዓመት ተማሪ ከሆነው ናትናኤል ጋር በአንድ ቀን ትውውቅ አንሶላ ተጋፋ ሊያውም ጥንቃቄ ጎደለው ወሲብ ፈጸመች። ለእርግዝናም ተዳረገች። አሁን ላይ ቤተሰቦቿ ወላጆቿ ጋር ሰላም የለም። ሕይወቷም ላይ ያላሰበችው ነገር ተከሰተ። በዚህ ሰዓት ግን የገፋችውን ሰው ክፉ ቀን ማምለጫ ልታደርገው ትማጸነው ገብታለች። ይኸውልሽ አሁን ላይ ስለ ትላንት አስቤ መብሰልሰል መጨነቅ አልፈልግም። ምን እንደሆንሽ ንገሪኝ። ልረዳሽ የምችል ከሆነ በተቻለ መጠን ከጎንሽ እሆናለሁ። ይህን ሲላት ውስጧ ደስተኛ ሆነ። እየፈራች እየተባች ስለተፈጠረባት ነገር ሁሉ አወራችው። እስከዛ ሰዓት ድረስ አይደለም ማርገዟን ከአዳማ ዩኒቨርሲቲ መባረሯን እንኳን አያውቅም። በነገረችው ነገር ሁሉ እጅጉን አዘነላት፣ ተገረመም። እሺ ምን ለማድረግ ነው የምታስቢው? ምን ላግዝሽ? ከልቡ እያዘነላት ነበር የሚጠይቃት። ከጠረጴዛው ላይ ስልኳን አንስቶ ወደ ስልኩ በመደወል ቁጥሯን ያዘው። ኤልሳም እጆቿን እጁን ለመያዝ romantic የሆነ ነገር ለመፍጠር እየዘረጋች
አቤሌ ከጎኔ እንድትሆን ነው የምፈልገው። ማለት ብትቀርበኝ ደስ ይለኛል። ማንም የለኝም እባክህ።
አንቺን ፈልጌ ስከተልሽ እንደ ቆሻሻ ተጸየፍሽኝ። አይደለም ፍቅሬ ልትቀበይ ቀርቶ ቆመሽ ልታወሪኝ እንኳን አልፈቀድሽም። ዛሬ ግን ሁሉ ነገር ሲጨላለምብሽ ሳታስቢው ሳትዘጋጂ ስታረግዢ ግራ በገባሽ ሰዓት ድንገት እኔን ስታይ ከዶፍ ዝናብ ለመጠለል ከለላ እንደሚፈልግ ሰው ዛሬ ኩራትሽን ሰብረሽ ትማጸኝኝ ገባሽ። አየሽ አሁን እኔ ምንም ልልሽ አልችልም።
ነገር ግን አንድ ነገር ልምከርሽ። ሁሉን ነገር ለወላጆችሽ ነግረሽ ሕይወትሽን እንደ አዲስ ለመኖር ሞክሪ። እዚህ ተማሪ እንደሆንሽ ለማሳወቅ ትኖሪያለሽ። ከ3 ዓመት በኋላ ምንድን ነው የምትሆኚው? ወላጆችሽ ሊያስመርቁሽ ሲመጡ ይህን ነገር ሲያውቁ ምን ይሰማቸዋል? ነገሮችን አስተካክለሽ ወላጆችሽን ማስማምተሽ መኖሩ መልካም ነው እላለሁ ሲል ሰፋ አድርጎ አስረዳት። ሁሉን ነገር በግልጽ ከማውራቷ የተነሳ ስለ ወላጆቿ ውስልትና ራሱ ሳይቀር ነግረው ነበር። ለማንኛውም እንደዋወል፣ እንገናኛለን፣ ሕይወትን ወቂባት በማለት ጨብጧት ወደ መኪናው አመራ። በሕይወት ውስጥ አንድ ሰው መልካም ነገር ሲዘራ ያ የዘራው መልካም ዘር የሆነ ጊዜ በመንገዱ መጥቶ ፍሬውን ሲያሳጭደው እናያለን። አረምን የዘራም እንደዛው። የኤልሳ ጓደኞች ቤቲና ቅድስት ወደ አዳማ መጥተዋል። አብረውም ለሶስት ከተከራዩት ከሚኖሩበት ቤት እየኖሩ በደላላ አማካኝነት ከተለያየ ሰው ጋር አንሶላ እየተጋፈፉ ገንዘብ ይሰራሉ። በጣም ስለሚዝናኑና በጣም ወጪ ስለሚያወጡ ገንዘብ አይበቃቸውም። ለዛም ነው ደላሎች በሚያመጡላቸው የናጠጡ ሀብታሞች አማካኝነት ገንዘብ ለማግኘት ሲሉ አንሶላ የሚጋፈፉት። ኤልሳ ግን እርግዝናዋ በመቃረቡ ምክንያት ከቤት አትወጣም። ወላጆቿ በሚልኩላት ገንዘብ ሕይወትን ትገፋለች። ወላጆቿ አዳማ መጥተው ሊያገኟት ሲሉ በተደጋጋሚ ጥናት ላይ እንዳለችና ትምህርቷ ላይ ማተኮር እንዳለባት አሳምና መልሳቸዋለች። ብዙ ጊዜ ሰው ከረፈደ ይነቃል። ኤልሳም የአቤልን ፍቅር ባለመቀበሏ ዛሬ ላይ ተጸጽታለች። ምናልባትም እዚህ አይነቱ ጣጣ ውስጥ ባልገባች ነበር። ዛሬ ላይ ኤልሳ ከተከራየችው ቤት አቅራቢያ ከሚገኘው ጤና ጣቢያ በሰላም በመገላገል የወንድ ልጅ እናት ሆናለች። ወደ ቤቷ በማምራት በቤቲና በቅድስት ረዳትነት እየታረሰች ትገኛለች። አቤልም ሊረዳት ቃል ገብቶላታልና ከአዲስ አበባ ወደ አዳማ እየተመላለሰ ይጠይቃት ይዟል። ሲጠይቃት ታዲያ አንዳንድ ነገሮች ይዞላት በመሄድ ነው። አሁን አቤል ከጓደኛው ጋር አዳማ ይገኛል። በስራው ጉዳይ ሳይሆን ትላንት ያፈቅራት ስለነበረችው ልጅ ሲል ዛሬ ላይ ደግሞ በራሷ መንገድ ተጉዛ ከመከራና ከችግር ወድቃ ስለምትኖረው ስለ ትላንቷ ኤልሳ ሲል መልካም ነገር ሁሉ ሊያደርግላት ከጎኗ ሊቆም ነው።
አቤላ ግን ይቅርታና አንድ ነገር ልጠይቅህ።
አብሮት የሚሰራው ጓደኛው የሆነው ዳዊት ነበር ይህን ያለው። ይቻላል ዴቭ፣ ምን ነበር?
አይ የኤልሳ ፍቅር ተቀስቅሶብሃል እንዴ? የግራ ስለገባኝና ልጠይቅህ ስለፈለግኩ ነው።
በዚህ ጊዜ አቤል የመኪናውን ወንበር ዘርጠጥ አድርጎ ተመቻችቶ እንደመተኛት ብሎ እጆቹን የኋላ አናቱ ላይ እያኖረ
ዴቭ፣ ኤልሲ ማለት በመጀመሪያ እይታ አይቻት ያፈቀርኳትና የወደድኳት ብዙ ብዙም የሆንኩላት ሴት ናት። ምንም እንኳን ፍቅሬን ባትቀበለውም፣ ምንም እንኳን ብትገፋኝም፣ ዛሬ ላይ ግን በእንደዚህ አይነት ሁኔታ ውስጥ አግኝቼ ልተዋት አልፈልግም። አውቃለሁ ብዙ የተከዳ ሰው የሚወስደው እርምጃ መጥፎና ደስ የማይል ነው። እኔ እሷን በማፍቀሬ ራሴን ከብዙ ነገር ጠብቄ ፍቅሯን ብቻ እያሰብኩ አንድ ቀን ትመጣለች ብዬ ተስፋ አድርጌ ኖሬያለሁ። እውነቱን ንገረኝ ካልከኝ በዚህ አይነት ሁኔታ አርግዛ ሊያውም አስፈላጊ ባልሆነ በተሳሳተ መልኩ አርግዛ ወልዳም ባላገኛት ደስ ይለኝ ነበር። ሆኖም ግን ላፈቀርኩት ፍቅር ለዛ ደስ የሚል ስቃይ ስል በተቻለኝ አቅም ከጎኗ ለመሆን እሞክራለሁ
በማለት ጀርባውን አሳርፎበት ከነበረው ወደ ኋላ ከተኛበት ወንበር እንደተኛ ዞር አየው።
አይ አቤላ፣ ፍቅር ደስ የሚል ነገር ነው። ሆኖም ግን የነበረብህን ስቃይ ስለማቀው ድጋሚ እንዳትጎዳ ብዬ ነው ጓደኛዬ። አዎ ልክ ነህ። ለእኔ አስበህ እንደሆነ አውቃለሁ። ለዚህም ላመሰግን እወዳለሁ። እውነቱን ንገረኝ ካልከኝ ደግሞ እውነት ትክክለኛ ማንነት ኑሯት ወዳኝ አብራኝ ብትኖር ከነ ልጇ ልቀበላት ዝግጁ ነኝ። ያ ደግሞ እንዲሆን ብትፈልግ ኑሮ ቤተሰቦቿ ጋር ሄዳ ስህተቷንም አምና ራሷን ለማሻሻል ትሞክራለች እንጂ አሁንም ሌላ ስህተት ለመስራት እዚያ አዳማ ባልተሸሸገች ነበር። ለነገሩ እንዳወራችኝ ከሆነ ቤተሰቦቿም ጋር ችግር አለ። ብር ሲኖር ሀብት ሲበዛ ቤትህን ትረሳለህ። ከልጆችም አልፎ አንተም መረን ትሆናለህ። ብቻ ፈጣሪ ሕይወቷን ያስተካክለው። ዋና የሚፈልገው ነገር ቢኖር ይሄንን ነው።
ዳዊት አቤል ሲያየው እያወራ ያለቅሳል። ለነገሩ ቢያለቅስ አይገርምም፣ ምክንያቱም እጅግ ያፈቅራት ነበርና ነው። ፍቅር ተገፋበትም ያው ፍቅር ነው።
አቤላ፣ ጽናትህን፣ ጥንካሬን፣ ቅንነትህን እወደዋለሁ። ፈጣሪ ራሱ ልብህን አይቶ ከጥሩ ቦታ ያደርሳል
ብሎ ትከሻውን ነካ ነካ አደረገው። አቤልም ፈገግ ብሎ አመሰግናለሁ ጓደኛዬ በማለት ከተኛበት ተነስቶ አቀፈው። በግ እንግዛና ይዘን እንሂድ። በነገር ላይ ዴቭ ሚስጥረኛዬ እንደሆንክ አምናለሁ። ግን ይቅርታና ይህ ሚስጥር አብረውን ከሚሰሩት አፍ ራሱ በወሬ በጨዋታ እንዳይገባ ብሎ በፍርሃት እየታየው። አቤላ እንደምታምነኝ አውቃለሁ፣ ስጋትህም ይገባኛል። ነገር ግን አትጨነቅ፣ ለራሴ እንኳን ደግሜ አልነግረውም፣ አታስብ ሲል አበረታው። ወደ በግተራው በማምራት በግ ገዙ። ለሕፃኑም ዳይፐሮችን ገዙ። ወደ እነ ኤልሳ ቤትም አመሩ። እዛም በመድረስ አስፈላጊው ነገር ተደረገ። በጉ ታርዶ ከበጉ ላይ ቀማመሱ። በቅድስት አፊነት ቡናም ጠጡ። በመጨረሻም ዳዊት ከሴቶቹ ጋር ልጫወት ብሎ በመውጣት ለአቤልና ለኤልሳ በነጻነት ያወሩ ዘንድ ነገሮችን አመቻቸላቸው። እና እንዴት ነሽ? እናትነት እንዴት እያደረገሽ ነው? አይን አይኗን እያየ ጠየቃት።
ምንም አይልም ግን ይደብራል
አለች የልጇን ፊት እያየች። ግን ወላጆችሽ ምንም አልሰሙም ማለት ነው? በጣም ከባድ ነው። በዚህ ቀን እናትሽ አጠገብሽ ልትገኝ በተገባ ነበር። ሴት ልጅ በእናቷ ስታረስ መልካም ነው ከማለቱ ነበር የኤልሳ ፊት የተቀያየረው።
ይቅርታ አቤል፣ ስለሷ ባታነሳብኝ ደስ ይለኛል። በጣም ልቤን ሰብረዋለች።
እሺ ይቅርታ አላነሳብሽም። ነገሩን ነው በእናት መታረስ ወግ ነው ብዬ ነው። ከነገርሽ ነገር አንጻር ስላለፈው ነገር አንስቼ ልረብሽሽ አልወድም ካላት በኋላ ብር ያስፈልግሽ ይሆናል፣ 3000 ብር ናት፣ ሌላ ጊዜ እመጣለሁ፣ ብዙም እጄ ላይ ስለሌለ ነው ብሎ ሰጣት።
አመሰግናለሁ አቤላ፣ ከጎኔ ስለሆንክ በጣም ነው የማመሰግንህ። እውነት ጥሩ ሰው ነህ፣ ከልቤ አመሰግናለሁ
አለችው። እዛው አልጋዋ ላይ ሆና ልጇን እያጠባች በአንድ እጇ ጨበጠችው። እሱም ሊወጣ ሲል ቆም አለና ምንም ቢሆን አስቢበት፣ ነገሮችን ለመቅረፍ ነገሮችን ለማስተካከል ሞክሪ። ሕይወት ሁለተኛ እድል ለሁሉም ሰው አትሰጥም። ሁለተኛ እድል የሚያገኙት ጥቂት ሰዎች ናቸው። አንቺም ነገሮችን ስህተቶችን በመሸፈን በማጥፋት አዲሷን ኤልሳን ለመፍጠር ሞክሪ። ይህን ስታደርጊ ለራስሽ ክብር ሲኖርሽ ሰው ሁሉ ያከብርሻል፣ ሰው ሁሉ ይወድሻል። ኤልሳ ዩኒቨርሲቲ ገብተሽ ከምትማሪው ይልቅ ሕይወት የምታስተምርሽ በቂና ከበቂ በላይ ነው። አስቢበት ብሏት ወጣ። ውጪ ከዴቭ ጋር ሲያወሩ የነበሩት ቤቲና ቅድስትን ተሰናብቷቸው ጉዟቸውን ወደ አዲስ አበባ አደረጉ። ከአንድ ዓመት በኋላ አሁን ላይ ኤልሳ በቤተሰቦቿ እይታ የሶስተኛ ዓመት ተማሪ ናት። ቢልላት ኑሮ ከ2 ዓመት በኋላ ተመራቂ ነበረች። እነ ኤልሳ ውንብድናቸውን አጠናክረው ቀጥለዋል። ከበፊቱ የተሻለ ቦታ የተሻለ ቤት ተከራይተዋል። አምና አንድ ክፍል ላይ ፍራሽ ዘርግተው ነበር የሚተኙት። አሁን ላይ ግን የየራሳቸው ክፍል ከነሳሎኑ ያለው ቤት ነው የተከራዩት። ከዚህም አለፍ ብለው ሰራተኛ ቀጥረዋል። ለዚህም ዋነኛ ምክንያታቸው ከተወለደ አንድ ዓመት ያለፈው ኩል ስትል ስም ያወጣችለት የኤልሳ ልጅ ነው። ኤልሳም ራሷ ብትሆን ወልዳ ከተነሳች በኋላ በጣም አምሮባታል። በጂም በመታገዝም ራሷ ላይ የሰራችበት ትገኛለች። ብዙ ጊዜ ሴት ልጅ ስትወልድ ቀድሞ የነበረውን ራሷን የመንከባከብ ልምዷን ትተዋለች። ሁሉ ነገሯን ልጇ ላይ ታደርጋለች። ይህም ሙሉ ዓለም ላይ ባይሆን እንኳን በሀገራችን ላይ በስፋት የሚታይ እውነታ ነው። ኤልሳም በዚህ ጉዳይ ጠንቃቃ ሆናለች። አቤል ምንም እንኳን የኤልሳን ፍቅር ማግኘት ባይቻለውም የኤልሳን ገላ ግን ከአንድም ሁለቴ አቅፎት ተኝቷል። ስለ ኤልሳና ጓደኞቿ ሲሰማ ሁሉ ነገራቸው አስቸጋሪ እንደሆነ ተረድቷል። ካከራያቸው ሲሰማም እቤት ከሚያድሩበት ቀን ይልቅ ውጭ የሚያድሩበት ቀን ሚዛን ይደፋል። በአጠቃላይ ገላቸውን ለባለ ሀብት ገብረው ገንዘብ ማግኘቱ ለነሱ normal ሆኗል። አቤል ስላፈቀራት ተኛት እንጂ ስለ ወሲብ ጥማቷ ብሎ ከሷ ጋር አንሶላ አልተጋፈፈም። ሁለቱንም ቀን ከኤልሳ ጋር ወሲብ ሲፈጽም በመጠጥ በሞቅታ ተገፋፍቶ ነው። ቢሆንም ለሷ ትልቅ ቦታ ስለነበረው በዚህ ደስተኛ ነው። ለአዳማ እንግዳ የሆኑ ሁለት ባለሀብት ሰዎች በስራ ምክንያት አዳማ ከትመዋል። ዛሬ እሁድ ነው። ከሰዓቱን ስራቸውን ጨራርሰው አንድ ሁለት እያሉ ነበር። መጠጥ ጠጥተው ደማቸው ስለተነቃቃ ባለሀብቶቹ ሰዎች ምሽቱን ከጉያቸው ሸጉጠዋቸው የሚተኙትን ውብ ውብ ኮረዶች እንዲዘጋጅላቸው በሴት ደላሎች አማካኝነት ሁሉ ነገር ተጠናቋል። ለዚህም ምሽት የተመለመሉት ኤልሳና ቤቲ ነበሩ። በራማዳ አዲስ ሆቴል አዳማ ዝነኛና ዘመናዊ ከሆነ ሆቴል በደላሎቹ አማካኝነት ተመርተው ኤልሳና ቤቲ ከስፍራው ተገኝተዋል። ደላሎቹ በሰጧቸው ስልክ ኤልሳ ደወለች። ስትደውልም
Hello፣ ጫጫታ ስላለ አይሰማም። ማን ልበል?
የአንደኛው ባለሀብት ድምጽ ነበር።
እኛ ነን፣ ደላሎቹ ነበር ቁጥርህን የሰጡኝ።
Okay። አንዷስ?
አብራኛለች፣ ሁለት ነን።
ጫጫታ አለ። ቆይ ጋርዱን ልላከውና ወደኛ ትመጣላችሁ። ከተወሰነ ቆይታ በኋላ ጋርዱ መጥቶ ወደ ውስጥ ይዟቸው ገባ። ከሁለቱ ሰዎች ጋር ተገናኝተው እየጠጡ እየተዝናኑ ቆዩ። ከቆይታ በኋላም አንዱ ባለሀብት ሰውዬ ቤቲን
አንቺ ከኔ ጋር ትሆኛለሽ፣ አንቺኛዋ ቆንጆ ደግሞ
ኤልሳን ማለታቸው ነበር።
አንቺ ደግሞ አረፍ ልበል ብሎ ከሆቴሉ መኝታ ቤት ተኝቷል። ወደ እሱ ትሄጃለሽ። ይሄ አብሮኝ ያለው ወዳጄ እዚሁ አዳማ ኗሪ ነው። ባለትዳር ስለሆነ ወደ ቤቱ ይሄዳል። አንቺ ቆይ ከወዳጄ ዘንድ ታደርስሽ
በማለት ዌተሯን ጠርቶ ስልክም ደውለው ወዳጃቸውን ቀስቅሰው ራት እየመጣላቸው እንደሆነና እንዲነሱ አሳወቋቸው። ኤልሳና ቤቲ ነገ ሊገናኙ ተነጋግረው ተለያዩ። ኤልሳም አስተናጋጇን በመከተል ዘመናዊ ከሆነው ሆቴል ከሚገኘው አልጋ ክፍል 112 ቁጥር ሲደርሱ አስተናጋጇ
እዚህ ነው አንኳኪ
ብላት ከስፍራው ሄደች። ኤልሳም በሩን ማንኳኳት ቀጠለች። ወዲያውም በሩ ተከፈተ። በሩን ሲከፍቱት ነበር ኤልሳ
በእግዚአብሔር ስም ምን አይነት እርግማን ነው
በማለት እሪ ብላ የጮኸችው። ሰውየውም ከመሬት ወደቁ። ራሳቸውን እንደ መሳት አደረጋቸው።
አባ አባ አባቴ እባክህ ምንም አትሁንብኝ፣ እባክህ አባ
ብላ እየሮጠች ወደ ባሩ አመራች። ከባሩ በመድረስ በአስተናጋጁ አማካኝነት ወዳጃቸውን አስጠርተው ወደ ሆስፒታል ተወሰዱ። በተፈጠረው ነገር ኤልሳ ደንዝዛለች። ሁሉም የኤልሳ አባት መሆናቸውን ሲያውቁ ቤቲንም ጨምሮ በስራቸው አፈሩ። ያቺ የሰው ባል የሰው አባት ስትዳራ የነበረችው ኤልሳ የዘራችው በቅሎ ከአባቷ ጋር አንሶላ ልትጋፈፍ ስትል ባለመስከሯ አባቷም ከስካራቸው በመንቃታቸው ምክንያት ከጸጸት ዳኑ። ዳሩ ግን አባትም እናትም ልጅም የዝሙት መንፈስ ተጠናውቷቸው የማታ ማታ ሁሉም እኩይ ስራቸው አጋለጣቸው። አባቷ ወደ ራሳቸው ሲመለሱ በሆነው ነገር ሁሉ ተጸጸቱ። ልጃቸው ከትምህርቷ ከተባረረች 2 ዓመት ሊሆናት እንደሆነ ሰሙ። ይባስ ብሎ አያት እንዳደረገቻቸው አወቁ። እናቷም ብትሆን ሁሉን ነገር ሰማች። ነገሩ አሳፋሪና አስነዋሪ ሆነባቸው። ባልና ሚስት ማለትም አባትና እናቷ ፊርማ ቀደዱ። እሷም ብትሆን አዲስ አበባ በመምጣት ወላጆቿ ተለያይተው እየኖሩ ቢሆንም በየፊናቸው እየቆረጡላት ባላት ውጤት የግል ኮሌጅ በመማር ላይ ትገኛለች። የአቤልም ቢሆን በአሁኑ ሰዓት አዲስ ፍቅር፣ አዲስ ጓደኛ ይዞ ሕይወቱን በቀናው ጎዳና ላይ እየመራ ይገኛል። ወላጆቿ የዘሩትን አጨዱ። ኤልሳም ብትሆን ስለ ወሲብ፣ ስለ ሴሰኝነት ስትል ለራሷ ክብር መስጠት ተስኗት አወዳደቋ የከፋ ሆነ። በየቤቱ በዚህ መንገድ የሚጓዙ ለጊዜያዊ ደስታ ሲሉ ራሳቸውን እሳት ውስጥ የሚገብሩ ብዙ ናቸው። ይህ ታሪክ ልጅም ብቻ ሳይሆን ወላጅንም ብቻ ሳይሆን ሰፊውን ሕዝብ ጭምር ቢያስተምር ሲባል ከተቀዳበት ክስተቱ ከተፈጸመበት ከእውነተኞቹ ባለታሪኮች ታሪክ ተዋቀረ፣ ተፈጸመ። አዶናይ ንጉሴ ዘአዶኒ እንደጻፈው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።